የአባቴ ብሩካን ቅዱሳን ወገኖቻችን፣ እግዚአብሔር ይህን ሰዓት ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ያው ነው። ጌታ የታመነ አምላክ ዛሬም ከእናንተ ጋር ሆነን የእግዚአብሔርን ቃል ሰማያዊ ጥበብና ሚስጥራትን በክርስቶስ ኢየሱስ በኩል እግዚአብሔር ለቤተ ክርስቲያን የሚናገረውን ድምፅ እንድንሰማ ተዘጋጅተናል። ጌታ የተባረከና የተመሰገነ ይሁን። መንፈስ ቅዱስ ከኛ ጋር ይገኛል። በዚህም ደግሞ ጌታ ስራውን ይሰራልና ዛሬ አስገራሚ ጊዜ እግዚአብሔር ይሰጠናል ማለት ነው። ጌታ የተመሰገነ ይሁን። የራእይም መጽሐፍ ያሉትን ቤተ ክርስቲያን ሰባቷን ቤተ ክርስቲያኖች የምንዳስስበትና የምናይበት ጊዜ ይሆናል። እንደምታውቁት ቄስ በፍቃዱ ከኛ ጋር አብሮ አለ። በዚህ ዙሪያ ላይ ትምህርትንና ያለውንም መንፈሳዊ ምክር የሚሰጠን ጊዜ ይሆናል ማለት ነው። ጌታ የተባረከና የተመሰገነ ይሁን። እንኳን ደህና መጣህልን ቄስ።
እንኳን ደህና ቆየኝ ወንድሜ አዲያም፣ እንዴት ነህ? ሁሉ ሰላም?
ጌታ የተባረከ ይሁን። ሳምንት እንዴት ነበረ?
ሳምንቴ በጣም ቆንጆ ነበረ። ያው በባለፈው ወደ ገጠር ወጣ ብዬ እንደነበር ሪፖርት አቅርቤያለሁ በነበረን ፕሮግራም። ያው ሳምንት እዚሁ በአዲስ አበባ ከተማ ውስጥ ነበር አገልግሎት ያለኝ። አሁን የፊታችን ሐሙስ ደግሞ ወጣለሁ ወደ ወላይታ ሶዶ። እንግዲህ ወደዛ አካባቢ ያሉ ቅዱሳንን የመጎብኘት እንደገና በከተማው ላይ ትልቅ ኮንፈረንስ አዘጋጅተናል። እንግዲህ ጌታ ይረዳኛል። ይህን ይመስላል ሳምንቴና የቀጣዩ ሳምንት እንግዲህ ጌታ በረዳኝ መጠን እንግዲህ ከእናንተ ጸሎት ጋር ተዘጋጅቻለሁ ለማገልገል።
ጌታ የተባረከ ይሁን። የሚቀጥለው ሳምንት ፕሮግራምን ትንሽ እንዲሁ detail ኡን ብትነግረን።
የ next week በወላይታ ሶዶ ከተማ ላይ ኮንፈረንሱ የሚኖረው ግን Almost ከ40 በላይ የሆኑ አጥቢያዎች በዛ በወላይታ ክልል ውስጥ አለን። በእኛ ቤተክርስቲያን ከሁሉም አጥቢያ ቤተክርስቲያን ነው የሚሰባሰቡት። ከተማው ላይ ከከተማው አካባቢ ካሉ ገጠሮች ይመጣሉ። እዛው አዳራሽ ውስጥ ነው የሚያድሩት። ምግባቸው፣ ምንጣፋቸውን እዛው ይዘጋጅላቸዋል። ሐሙስ ጌታ ከረዳን እንገባለን። ምሽቱን አርብ ጠዋት እንደገና ቅዳሜ ጠዋት ለሚመጡት አገልጋዮች training ይኖረናል። ብዙ ጊዜ ኮንፈራንስ ስታደርግ ህዝቡን ታገኝና ግን የህዝቡን አገልጋዮች አታገኛቸውም። እዛው መድረኩ ላይ ብቻ ይሆናል ፕሮግራሙ። እኛ ፕሮግራም ስናዘጋጅ በተቻለ መጠን ሁሉንም ማግኘት እንፈልጋለን እና ሐሙስን አርብ ጠዋትን የአገልጋዮች የስልጠና ጊዜ እናደርግና አርብ ምሽት ጀምሮ ቅዳሜና እሁድን ደግሞ አጠቃላይ የጀማ ስብከቱ ሰዎችን በወንጌል መድረስ፣ በስራት ላሉት የነፃነት ጸሎት፣ ለሚታመሙት ፕሮግራም፣ እነዚህ የሚመስሉ የኃይል አገልግሎት ያለባቸውን ፕሮግራሞች ደግሞ አድርገን ሰኞ ወደ አዲስ አበባ እንመለሳለን ማለት ነው። ልክ ባለፈው እንዳሳየው ማለት ነው። ጌታ ከረዳን እንግዲህ በሚቀጥለው ሳምንት ሪፖርት ይኖረኛል ማለት ነው።
በጣም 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 ደስ ይለናል። ያው ምስክር እንዲህ ሲሆን ደስ የሚል ነው። ብዙዎቻችንንም እንደዚሁ ያነቃቃል፣ ለጌታ ክብር ይውላል። ሌሎች ደግሞ የበለጠ እንደዚህ እንዲሰሩ እንዲተጉ ይህ ያደርጋል። እንደዚህ አይነት አገልግሎቶች የሁላችን ድርሻ ነው መሆን ያለበት፣ ይሄ ነው የሁላችን ድርሻ ነው። እንግዲህ ድርሻችንን በተለያየ መንገድ ልንወጣ እንችላለን። እንደሱ በመሄድ ወይም ደግሞ የሚሄደውን ሰው አብሮ በመተባበር እንደዚሁ ማድረግ ይቻላል ማለት ነው። እንግዲህ
የሚገርምህ እዚህ አሁኑ ፕሮግራም ሐሙስ ዕለት ፕሮግራም ነበረኝ በአንድ ቤተክርስቲያን እዚህ አዲስ አበባ ውስጥ። እዛ አገልግዬ ቢሮ ውስጥ ቁጭ ብለን እያወራን እያለ ይህንን ልክ እንዳንተ እንደሚሄድ ነገርኳቸው እና ምናልባት እንደው የጠበባችሁ ማትለብሱ ቁጭ ያደረጋችሁት ልብሶች ምናምን ካሉ እዛ ከየገጠር የመጡ አገልጋዮች አሉ እና ለእነሱ ምናምን አለ። ይገርምሃል፣ በአንድ ቀን ወደ ሁለት ትልቅ ሻንጣ ሙሉ ልብስ ነው ጌታ ያዘጋጀልኝ። እና አንዱ ሌላው የሚሄደው የሴቶች ለሚስቶቻቸው፣ ለህፃናቶቻቸው የግድ አዲስ መሆን የለበትም። ከተማ ሳያልቅም ሳያድፍም ነው የምንለቀው የምናወልቀው እና ወፈርኩኝ ብለን የምናስቀምጠው just አዲስ ስናመጣ ቁጭ የምናደርገው ብዙ ልብስ አለ። እኛ ጋር normal ነው፣ እዛ ሰፈር ግን በጣም ጠቃሚ ነው እና ይህንንም ጭምር ነው በዚህ ኮንፈራንስ ላይ ለማድረግ የማስበው እና ሰፊ ነው ዝግጅቱ። ጌታ ይረዳናል። ይህንንም እንደው መናገር ማመስገንም ስላለብኝ ነው። ይህን ይመስላል።
ጌታ ይባረክ። እሱ ሲጨርስ እንግዲህ አንድ የሉትራን ቤተክርስቲያን የወንጌል ስርጭት account አላቸው። ያንን account post እናደርጋለን። እንደዚሁ ደግሞ እሱ ጋር መደወልና የምትፈልጉት ነገሮች ማድረግ የምትፈልጉ ወገኖች ካላችሁ ስልኩንም አንዳንድ information ኦችን እዛ ጋር አብረን post እናደርጋለንና ከእሱ ጋር አብራችሁ እንድትሰሩ። እንግዲህ ምናልባት ቄስ ፍቄን ለማታውቁት በሉትራን ቤተ ክርስቲያን የወንጌል ስርጭት ከስንት መቶ ቸርቾች ላይ ኃላፊነት አለብህ?
አሉን። አሁን እንግዲህ ባለፈው ስንሄድ 3 አጥቢያ ጨምረው ነው የጠበቁኝ። ባለፈው የነገርኩህ አጥቢያ 130 ምናምን ገብተናል ማለት ነው። በጣም ጥሩ ስራ እየተሰራ ነው ያለው በደቡብ አካባቢ ላይ። ያው እንግዲህ ይሄ support ማድረግ ስናስብ የግድ ጥሬ ብር ላይሆን ይችላል። እንደውም አሁን ያሰብኩት ነው ታውቃለህ፣ just አንድ ሰው ከአካባቢያችሁ ወደ ኢትዮጵያ ሊሄድ ነው የሚል ነገር ከሰማችሁ እዛው እናንተ ጋር ያሉ ልብሶችን አንድ ሻንጣ ሞልታችሁ የሻንጣውን ብቻ ብትከፍሉት እኛ ከኤርፖርት እንቀበለዋለን። ምንም እንትን የለውም። ያንን just ወስደን አልብሰን just እንዲጸልዩላችሁ በቪዲዮም የታገዘ ነገር አድርገን መምጣት እንችላለን። በብዙ መንገድ ወንጌልን ማስቀጠል እንችላለን። በብዙ መንገድ። እና አሁን እያደረግነው ይሄ ነው። እንግዲህ አዲስ አበባ አካባቢ ከእያንዳንዱ ቤት የወጣ ልብስ፣ ገጠር አካባቢ ደግሞ በጣም ጌታን የሚያመሰግኑበትና just ለብሰው አምሮ የሚታዩበትን እድል ይፈጥራል። ነፃ ሆነው ያገለግላሉ። የሚያስቡልኝም ሰዎች ከጀርባ ያለ ብሎ እንዲያስቡ ያደርጋቸዋል። ያንን ነው ይዘን ወደ ልዋጭ ከመሮጥ እናንተ ጋር ደግሞ ምናልባት garbage ነው የምትሉት፣ ምክንያቱም እናንተ ሀገር እንደኛ ልዋጭ የለምና፣ ስለዚህ simple ነው። የአንድ ሻንጣ ከፍለህ just ምናልባት እኔ አሁን ከአውሮፓ ትርፍ ሻንጣ ሲኖረኝ 100 እስከ 130 ዩሮ ነው የምከፍለው የነበረው እና እናንተ ጋር አላውቅም። የሚመጣውም ሰው ምንም lose የሚያደርገው ነገር የለውም። Just plane ነው ይዞት የሚመጣው፣ ከ airport ማውጣት ብቻ ነው የሱ ኃላፊነት። እኛ ደግሞ እዛው በራፍ እንዳይቸገር ከተነጋገርን መቀበል እንችላለን እና ብዙ መንገዶች አሉ ልል ፈልጌ ነው። ቅዱሳንን ለማልበስ እንችላለን። ይህንን ነው እንደ እግረ መንገድ ካነሳ ነው አይቀር ለማውራት የምፈልገው።
አሜን። ልክ ነው፣ ልክ ነው። አስፈላጊ ነው እና የዋናውን ፕሮግራሙ የዚህ ዓላማ ምንድን ነው? ልባችን ተነቃቅቶ መንፈሳችን ተነቃቅቶ ለእግዚአብሔር ስራ ለወንጌል ስራ እንዴት ማድረግ የሚቻለውን ነገር ማመላከት ነው እና awareness መፍጠር ነው። እና please ወንድሞቼ እና እህቶቼ እግዚአብሔር በረዳችሁ አንዳንድ ነገሮች የምትችሉትን ነገር እንድታደርጉ አደፋፍራለሁ። ለጌታ ይሄም ያንሰዋል። የሞተልን በመስቀል ላይ ዋጋ የከፈለው ጌታ ይሄም ያንሰዋልና እንደው ጥርስ ከማንገጫገጭ ከንፈር ከመምጠጥ እንደዚሁ ከማድረግ ባሻገር ጌታን እንደው በቃ አንድ ነገር ላድርግ በ2021 በቃ የ mission field ላይ አንድ ቦታ ላይ ልስራ የሚለው ይህንን ነገር እንድታደርጉ እናደፋፍራለን። የራእይ መጽሐፍ ግሩም መጽሐፍ፣ አስገራሚ መጽሐፍ። ብዙ ሰዎች ይህን መጽሐፍ እያስተማሩ ይገኛሉ። ከዚህም በፊት አንዳንድ ሰዎች ያስተምሩት ነበረ በኢትዮጵያውያን መካከል። እና የራእይ መጽሐፍ እንግዲህ እግዚአብሔር ለክርስቶስ አካል የመጨረሻው መጽሐፍ ብሎ የሰጠን መጽሐፍ ነው። ይህን መጽሐፍ የሚያነቡ የሚተገበሩት ብሩካን ናቸው ብሎ ነው መጨረሻ ላይ የሚዘጋውና የራእይ መጽሐፍ ውስጥ እነዚህ ሰባት ቤተክርስቲያኖችን ጌታ በሚረዳን መንገድና ጊዜ አቅም እንመለከታለን ማለት ነው። ጥቅሱን ላንብበው። እንደዚህ የሚል ቃል አለ። ራእይ ምዕራፍ 1 ቁጥር 20 ላይ በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያን ናቸው።
ይላል። ዛሬ የምንካፈለው ክፍል ኤፌሶን ምንድን ነው? ራእይ ምዕራፍ 2 ቁጥር 1 ጀምሮ ያለውን አነባዋለሁ። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ሥራህንና ድካምህን ትዕግስትህንም አውቃለሁ። ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆኖ እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምህም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ሥራህን አድርግ። አለዚያም እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው ወስዳለሁ። ነገር ግን ይህ አለህ፣ እኔ ደግሞ የምጠላውን የኒቆላውያንን ሥራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ የሚል ነው። እንጸልይና እንጀምራለን። ቅዱስ እግዚአብሔር ሆይ እናከብረሃለን፣ እናመሰግንሃለን፣ እንወድሃለን። ፍቅረኛችን ነህ፣ ሕይወታችን ነህ። ጌታ ሆይ ውዳችን ነህ። ስምህ ብሩክ ይሁን። ስምህ ለዘለዓለም እስከ ዘለዓለም ለዘለዓለም እስከ ዘለዓለም የተባረከ ይሁን። ድንቅ ነህ ጌታ ሆይ። እነሆ ጌትዬ እንወድሃለን፣ እናፈቅርሃለን። ፍቅርዬ ስምህ የተባረከ ይሁን። አሁንም ይህንን ቃል ጌታ እግዚአብሔር ሆይ መግበን፣ ሕይወታችንን ጌታ ሆይ አድሰው። እግዚአብሔር ሆይ የክብር መንፈስ የጥበብና የእውቀት መገለጥ እንዲሰጠን በክርስቶስ ኢየሱስ ስም እንጸልያለን። እነሆ ክርስቶስ ኢየሱስን ያስነሳው መንፈስ በውስጣችሁ ይገኛል ተብሎ እንደተጻፈ ያ መንፈስ በሕይወታችን ላይ ጌታ ሆይ መንፈሳዊ ዓይኖቻችንን ያበራ ዘንድ እጸልያለሁ። ጌታ ሆይ ስለ ኤፌሶን ቤተ ክርስቲያን በሚያካፍለን ጊዜ እግዚአብሔር ሆይ እነሆ ክብርህ ከእሱ ጋር አብሮ ይሆን ዘንድ በአንደበቱ ላይ አንተ ትገኝ ዘንድ ቅዱሳን መልአኮች ጌታ እግዚአብሔር ሆይ ይሰፍሩ ዘንድ በኢየሱስ ክርስቶስ ስም እንጸልያለን። ይህን ስፍራ በደም እንረጫለን። ይህን ስፍራ ጌታ ሆይ በአጥርህ እናጥራለን። የሚሰሙ ሰዎች ጆሮና ዓይን ይከፈት ዘንድ ጌታ ሆይ ከሚሰሙት ቃል የተነሳ ፈውስ ይሆንላቸው ዘንድ ለነፍሳቸው፣ ለስጋቸው፣ ለመንፈሳቸው እግዚአብሔር አባት ሆይ እነሆ መልካም ይሆንላቸው ዘንድ በኢየሱስ ክርስቶስ ስም እንጸልያለሁ። ከሕይወት ዛፍ ቀጥፈው መብላት ይችሉ ዘንድ በጌታ በኢየሱስ ክርስቶስ ስም መንፈሳዊ አቅም ጌታ እግዚአብሔር ሆይ ከዛች ገነት ጌታ እግዚአብሔር አባት ሆይ ገነት እነሆ ያንን ዛፍ መብላት ይችሉ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ቃልህ እንደሚናገረው ጌታ ሆይ እንደ ቃልህ ጌታ ሆይ በዚህ አገልግሎት ላይ ጌታ ሆይ ስራህን ስራ ፈጽም፣ በኢየሱስ ክርስቶስ ስም አሜን።
ሃሌሉያ።
ለአንተና ለመንፈስ ቅዱስ ጊዜውን አሳልፌ እሰጣለሁ። እንግዲህ ጌታ አለ። ኢየሱስ ጌታ ነው።
ያንተ okay picture ነበር።
አሜን።
ጌታ የተባረከ ይሁን። ያው እንግዲህ
ሃሌሉያ።
የዮሐንስ ራእይን መጽሐፍ ስናስበው አጠቃላይ መጽሐፍ በአዲስ ኪዳን ውስጥ ካሉት የትንቢት መጽሐፍ ከሚባለው ብቸኛው መጽሐፍ ይሄ የዮሐንስ ራእይ ነው። መጽሐፍ ቅዱሳችን በተለያዩ ስያሜ ባላቸው ከአጻጻፍ ዘይቤያቸውና ከመልእክታቸው አይነት ተነስተን ስም ያወጣንላቸው መጽሐፍቶች አሉ። የቅኔ መጽሐፍ ያልናቸው አሉ። እንደገና ደግሞ የታሪክ መጽሐፍ ብለን የምናውቃቸው አሉ። የትንቢት መጽሐፍ የምናውቃቸው አሉ እና የትንቢት መጽሐፍ ተብሎ ከሚታወቁት መካከል በአዲስ ኪዳን ብቸኛው መጽሐፍ ይሄ የዮሐንስ ራእይ የሚባለው መጽሐፍ ቅዱሳችን ነው። ከ27 እጃችን ላይ ካሉት መጽሐፍቶች ይህንን እንግዲህ ወደ ጸሐፊው ስንመጣ ዮሐንስ እንደሆነ ራሱ መጽሐፉ ይናገራል። ጸሐፊው ራሱን አልደበቀም። ዮሐንስ ወንጌልን ሲጽፈው ግን ደብቋል። እንደውም የሆነ ቦታ ነው ይህንን ያየ የመሰከረ የዚህ ጸሐፊ ነው ብሎ ያስቀምጠዋል። እና ዮሐንስ ይህንን መጽሐፍ ሲጽፍ ራሱ በመገለጥ በኩል መልእክቱን ወደ ዮሐንስ ያመጣው ክርስቶስ ኢየሱስ እንደሆነ ባየውም ጊዜ እንዴት ራሱን ስቶ እንደወደቀ ቀኝ እጁንም ይዞ እንዳነሳውና ወደሱ የመጣበትን ምክንያት ነግሮታል። ሁለት ምክንያት ነው ክርስቶስ የሚናገረው ለዮሐንስ። የመጀመሪያው አሁን ያለውን እና ደግሞ ቀጥሎ ወደፊት ሊሆን ያለውን በጽሁፍ ታስቀምጥ ዘንድ ይለዋል። አሁን ያለውን ሲል በሱ ዘመን ያለችን ቤተክርስቲያን፣ በዛ ዘመን ላሉት አማኞች እና ለቤተክርስቲያን መሪዎች ሊደርሳቸው የተገባውን መልእክት ነው ያስቀምጠው። በሁለተኛ ደረጃ ደግሞ ወደፊት ሊሆን ያለው ማለት በዮሐንስ በወቅቱ ቢናገርም ወደፊት በሚመጣው ዘመን ላይ እግዚአብሔር አምላክ እስከ eternity ድረስ፣ እስከ ዘላለም ድረስ ነው የሚያወራው። Eschatology ውን በተለይ አዲስ ኪዳን eschatology መሰረት አድርጎ የተቀመጠው እዚህ መጽሐፍ ላይ ነው። እና ምንድነው ከዚህ በኋላ የሚሆነው የሚለው ጥያቄ በተፈጠረ ቁጥር ቤተክርስቲያን መልሱን እንደምትፈልግ ለማወቅ የምትከፍተው መጽሐፍ ይሄ የዮሐንስ ራእይ የተባለው መጽሐፍ ነው። አድዬ አንተ ያው ከምዕራፍ 2 ጀምረህ ከኤፌሶን መጽሐፍ ከኤፌሶን መልእክት ጀምረህ ነው ያነበብክልን እንጂ ምዕራፍ 1 ላይ ስንመጣ እንዴት መገለጡ እንደተካፈለው፣ ራሱ ክርስቶስን እንዴት እንዳየው፣ የት ቦታ እንዳየው የሚናገር መግቢያ አለው። እና በተለይ ወደ ቁጥር 9 ላይ ስንመጣ እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ብሎ እዛ ቦታ ላይ just በመከራ እንዳለ፣ እየተካፈለው ያለ challenge እንዳለ ይናገራል። የመጽሐፍ ቅዱስ ተመራማሪዎችን ፍጥሞ በምትባልበት ደሴት ላይ ነፃ ሆኖ እያገለገለ ሳይሆን በዚሁ እምነቱና በዚሁ ትምህርቱ ምክንያት ታስሮ በነበረበት ወቅት ላይ የመጣለት መገለጽ እንደሆነ ይታመናል። እና ምንድን ነው የሚለው? እኔ ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ ነው የሚለው። ስለ እግዚአብሔር ቃልና ስለ ክርስቶስ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በዛን ዘመን የነበረው ንጉስ በውሃ የተከበበች ደሴት ናትና እንደሚባለው እች ቦታ አንዳንድ ጠንካራ የሆኑ እስረኞች የትም እንዳያመልጡ መጥተው የሚጣሉበት ቦታ ነው። በምንም ልትወጣ አትችልም። እዛ ቦታ ላይ ከተጣልክ የጣለ አካል በፈለገው ጊዜ መጥቶ ያገኝሃል። እና እዚህ ቦታ የተገኘሁትኝ ወንጀል ሰርቼ ነው አይደለም የሚለው፣ ምክንያታዊ ነው እዚህ ጋር የመጣሁት ይላል። አንደኛ ስለ እግዚአብሔር ቃልና ስለ ክርስቶስ ኢየሱስ ምስክር እዚህ ቦታ ደርሻለሁ ብሎ ወንጌልን ስለሰበከ፣ ለእግዚአብሔር ቃል ንጹሕ እውነት ራሱን ስላስጠጋ፣ በወቅቱ የነበረው የፖለቲካው system የሃይማኖቱን ተጽዕኖ እንደዚህ የነበሩትን ቀዳማዊ የሐዋርያትን ዘመን በሚያሳድድ ስርዓት ላይ የነበረ season ስለነበር በወቅቱ ከነበረው ስደት የተነሳ ይህ ሰው በዚህ ፍጥሞ በምትባል ደሴት ላይ ተቀምጦ ነበር። ማንም በማይደርስበት፣ ማንም ሊጠይቀው ሊያጽናና በማይችልበት ሁኔታ ላይ ግን በጣም በሚገርም ሁኔታ just የሚገርም ራእይን ያየው። አንዳንዴ መለኮት ራሱን የሚገልጥበትን ቦታ ሳስብ እደነቃለሁ። ብቻዬን ነኝ፣ ተስፋ የለኝም በምንልበት ቦታ ላይ መለኮት ራሱን ገልጦ አይደለም ለቦታው ሊመጣ ላለ ትውልድ ሁሉ የሚተርፍን ነገር ያመለክተናል። እና የህይወቱ ማብቂያ እንደሆነ በሚያስብበት ጊዜ ላይ ዘላለምን ነው ያወራው እዚህ ጋር መጥቶ። ምናልባት እሱ እንደጨረሰ ህይወቱ እዚህ ጋር እንደሚያበቃ ነው ሊያስብ የሚችለው። ነገር ግን ይሄ መገለጥ ሲመጣ አሁን ላለችው ቤተክርስቲያን እሱ ጠባብ ቦታ ላይ ነው ያለው። በሰፊው ዓለም ላይ ላሉት በኤዥያ አካባቢ ያሉ ናቸው። ሰባቱም አብያተ ክርስቲያናት አንድ አካባቢ ላይ የነበሩ፣ አብዛኞቹ በጳውሎስ አማካኝነት ወንጌል የደረሳቸውና የተቋቋሙ፣ እንደውም አሁን ዛሬ የምንመለከታት ቤተክርስቲያን በጳውሎስ የተመሰረተች ብቻ ሳትሆን ከ27ቱ እጃችን ላይ ካሉት መጽሐፍቶች መካከል ኤፌሶን የተባለ አንድ መጽሐፍ የደረሳት፣ የተጻፈላት፣ የሐዋርያት ዘመን የቅርብ ትኩረት የነበራት ቤተክርስቲያን መሆኗን እንመለከታለን። እና እነዚህም ሁሉ የሚያክሉ አብያተ ክርስቲያናት መልእክት እንዲገኝበት አድርጎታል ይሄ መገለጥ። ያ ብቻ አይደለም፣ ከነሱ ዘመን ደግሞ ዘሎ የእኛን ዘመንም የተረዳ ያጣቀሰ፣ የእኛን ዘመንም የዘለለ፣ ከእኛም ዘመን ደግሞ አልፎ ዘላለምን ደግሞ የተረዳ ትልቅ መገለጥ ነው። ተራ መገለጥ አለ ይህ መጽሐፍ። Almost መንግስተ ሰማይ ሄደን የምንዘምረውን ዜማ ቀድሞን የሰማ ሰው ነው። የመንግስተ ሰማያትን መልክና ውበት በዚህ ደሴት ላይ ተቀምጦ በመንፈስ ሄዶ ያስተዋለ ሰው ነው። የዘላለምን ጥፋት ያየ ሰው ነው። እንዲህ መልእክቱ ስንመለከት የዘላለምን ቅጣት የተመለከተ ሰው ነው። ሲኦል ምንድን ነው? ገሃነመ እሳት ምንድን ነው? በደንብ አይተነዋል። የዲያብሎስን መታሰር፣ የነጩ ዙፋን ፍርድ፣ እነዚህ ሁሉ በዚህ ራእይ ውስጥ የተካተቱ የቤተክርስቲያን በጣም እንዲሁም ሌላ መገለጥ እንዳጠብቅ ማንም እየመጣ መጽሐፍ እንዳይጨምርብን በዚህ መጽሐፍ ላይ ዘላለምን አውርቶ የዘጋ መጽሐፍ ነው። ለዚህ ይመስለኛል በዚህ ትንቢት መጽሐፍ ላይ ማንም ቢጨምር በዚህ መጽሐፍ ከተወሩት መቅሰፍቶች መካከል ይጨምርበታል ብሎ ሲናገር ትመለከታለህ። እና ይህ የትንቢት መጽሐፍ ነው። ማንም እንደፈለገ ሊቀንሰው ሊጨምረውም የተፈቀደለት አይደለም። ምክንያቱም ጎድሏል ብለን የምንጨምርበት ወይም ደግሞ በዝቷል ብለን የምንቀንሰው ምንም አይነት ነገር የለውም። እንደወረደ ሰማይ የደበቀው ያስቀረው ነገር የለም። That is why ክርስትና ምን ይሆናል ተብሎ ሲጠየቅ the only religion እንዲህ ይሆናል ብሎ የመናገር እድልም ድፍረትም ያለው ማስረጃም ያለው እምነት እንዲሆን ትልቅ ሚና የተጫወተ መጽሐፍ ነው ይህ መጽሐፍ። ምክንያቱም ከዚህ በኋላ ምን ይሆናል? ስለ ዘላለም ብትጠየቅ ግራ አልጋባም። ስለ ሺህ ዓመት መንግስት ብትጠየቅ ግራ አልጋባም። ሲኦል ምንድን ነው? የዘላለም ሕይወት ምንድን ነው? እንዴት ነው ምጽአት የሚሆነው? እንዴት ነው ትንሣኤ የሚሆነው? እነዚህ ነገሮች አሁን ያሉትን የዲያብሎስን ሚስጥራት የምንላቸው ነገሮች ሁሉ ምናልባት ከአሁን ካለንበት 100ና 150 ዓመት በፊት የነበሩ ሰዎች የማያውቁትን እኛ እንድናውቅ ሆነናል። ስለ 666 ምናልባት ከዛሬ 50 ዓመት በፊት ሊወራ ይችላል። አሁን ግን የሚወራ አይደለም። ገልጦ አፍጦ የመጣ ነገር ነው። መጽሐፉ ቀድሞ ስለነገረን ግን ቤተክርስቲያን ይሄ አሁን የምታየው ነገር እንግዳው አይደለም፣ እንግዳው አይደለም። ደንግጣ የምትሰማው ነገር አይደለም። ቀድማ የምታውቀው ነው። ስለዚህ አሁንም ቀድማ ልታውቃቸውና ልትዘጋጅላቸው ትምህርቷንም በዚህ የትንቢት መጽሐፍ angle ተጠንቅቃ curriculum ኡን ልትሰራ ይገባል ብዬ አስባለሁ። እና አንዳንድ የዚህ ትንቢት መጽሐፍ ፍጻሜዎች ሳንዘጋጅ የመጡብን ይመስለኛል፣ ሳንዘጋጅ ያገኙን ይመስለኛል። እና ቤተክርስቲያን focus ልትሰጠው በጥንቃቄ ልትጠጋው የሚገባት መጽሐፍ ነው። እንዳለመታደል ሆኖ ደግሞ በጣም የሚፈራ፣ በጣም የማይሰበክ፣ በጣም የሚጠረጠር፣ ማለት እንዴት ነው በስብከታችን ቀሎን የማንከፍተው አይነት መጽሐፍ ይመስላል ይሄ መጽሐፍ። እና ምንድነው አሁን ላይ በጣም ያስፈልገናል። ዘመናችንን ቀድሞ የሰው ያየበት አይን ስለሆነ በጣም ልናየው ይገባል። በእኛ ዘመን ከተጻፈው ምን ሆነዋል? በልጆቻችን ዘመን አሁን ከሆነው ምን ይጎላል? ምንድነው እየሆነ ያለው? መጽሐፉ ካለኝ ጋር ዓለማችን ወዴት እየሄደች ነው የሚለውን ጥያቄ ሁሉ መልስ እናገኝበታለን ብዬ አስባለሁ በዚህ መጽሐፍ ላይ። ቀጥሎ ምንድነው የሚለው? በመንፈስ ሆኜ ነው የሚለው። በጌታ ቀን የሚለው እንግዲህ በዛን ዘመን በጌታ ቀን የሚሉት ምናልባት ቅዳሜ ሊሆን ይችላል እና ያንን የጌታ ቀን ይሉታል፣ ሰንበታቸውን ነው። እንግዲህ በዛ ጊዜ ላይ ወደ እሑድ አልመጣም፣ ካቶሊክ ናት ወደ እሑድ ያመጣችው ተብሎ ይታወቃል። የካቶሊክ ቤተክርስቲያን። አድዬ ታርመኛለህ
ትክክል ትክክል ኮንስታንቲን ዘመን።
አይደለም? አዎ፣ ያረገበት አዎ፣ ያረገው በእሑድ ስለሆነ፣ ከሙታን የተነሳ እሑድ ስለሆነ፣ ምንድነው የወረደው እሑድ ስለሆነ ብለው ለአዲሱ ኪዳን ከትልልቅ ዋና ዋና የክርስትና ክስተቶች ከቅዳሜ ይልቅ በእሑድ ቀን ላይ መሆናቸውን ምክንያት በማድረግ ወደ እሁድ አዙረውታል። እና ያው እኛ ሀገር ምንድነው ሰንበተ ጉዳ ሰንበተ ጢቃ ይባላል እና ትልቁ ሰንበት ትንሹ ሰንበት ተብሎ በአካባቢያችን በተለምዶ ይባላል። ግን በጌታ ቀን የሚለው ምናልባት ይህንን ሰንበት በእነሱ ዘመን የሆነውን የተባለውን ቀን ሊሆናል ብዬ አስባለሁ።
ትክክል።
እና በዛ ቀን ላይ በመንፈስ ነበርኩ ሲል meditate አድርግ ነበረ፣ በጽሞና ውስጥ ነበርኩኝ የሚለውን በመንፈስ መሆን የሚለው ያንን የሚያሳየው በጌታ ቀን ቀኑ የጌታ ነውና ከጌታ ጋር ነበርኩ በሚለው ብንፈታው ምናልባት የተሻለ ትርጉም ይሰጠናል። እና በዛ ቀን በጌታ ቀን ከጌታ ጋር ነበር እና በመንፈስ ሆኖ በጌታ ቀን ሲያሰላስል፣ ሲመሰጥ፣ ሲያሰላስል፣ meditate ሲያደርግ ድንገት ታላቅ ድምፅ ሰማሁ ነው የሚለው። እና የድምፁን አይነት የለካው በኋላ የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን ብሎ ሰባቱን አብያተ ክርስቲያናት ይዘረዝራቸዋል። ጌታ ይረዳናል። ሰባቱን ቤተክርስቲያን በሚሰጠን ቀን አንድ በአንድ ምን ነበሩ? ሰማይ ሲመላለስ ምን አየባቸው? ምናቸውን አይቶ አደነቀ? ምናቸውን አይቶ ነቀፈ? ለነቀፈበት ደግሞ ከነቀፌታ እንዲወጡ ምን መከረ የሚለውን ነገር አንድ በአንድ ጌታ በረዳን መጠን እንመለከታለን። በዛ ዘመን የነበረች ቤተክርስቲያን፣ በሰባቱም ቤተክርስቲያን ውስጥ የምናያቸው ችግሮች ግን መጠራጠር የለባችሁ በአሁኗ ዘመን ቤተክርስቲያን ላይ አሉ። እንደውም ያኔ በተለያየ ከተማ ባሉ ነበር ያለው። አሁን ግን በአንድ አጥቢያ ላይ ሰባቱም ችግሮች ያሉ ይመስለኛል። እና በጣም በጣም ጊዜ ሰጥተን ልንሰማው የሚገባ ትልቅ መልእክት አላቸው ሰባቱ አብያተ ክርስቲያናት በወቅቱ ያለውን እና ሊሆን ያለውን ስላለ አሁን ያለውን የሚለው በዘመኑ ለነበሩት አብያተ ክርስቲያናት ሊላክላቸው የተገባውን መልእክት ታደርስልኛለህ የሚለውን ሲያሳይ፣ ወደፊት ሊሆን ያለውን ግን የሚለው አሁን በእኛ ዘመን እስከ ጌታ ዳግም ምጽአት ድረስ ሊሆን ያለውን ሁሉ ጭምር አሳያለሁ ብሎ ይህን ሁለት ዓላማ አልሞ ነው ክርስቶስ ኢየሱስ ለዮሐንስ የተገለጠለት። እና ባየሁት ጊዜ ለማየት ዘወር ባልኩኝ ጊዜ ሰባት የወርቅ መቅረዞች ይላል አየሁ ይላል። እነዚህ ናቸው እንግዲህ የሚከተሉት በቀጣዮቹ በሰባቱ አብያተ ክርስቲያናት ላይ ሁለት ነገር ነው ያለው፣ የወርቅ መቅረዝና ምንድን ነው ከዋክብት የሚባሉ እንመለከታለን። ሰባት ከዋክብት እና ሰባት የወርቅ መቅረዞች ይላል። እና ምንድናቸው መቅረዞቹ፣ ምንድናቸው ደግሞ ከዋክብቱ የሚለውን ራሱ ክርስቶስ ይፈታለታል። ሰባቱ ከዋክብት ይለዋል ቁጥር 20 ላይ፣ ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ብሎ ይፈታለታል። ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያናት ናቸው ብሎ ይፈታለታል። ስለዚህ ሌላ ፍቺ አያስፈልገንም፣ መገመትም አያስፈልገንም። በቀጥታ ከዋክብቱ መላእክቶቹን ሲያሳይ፣ መቅረዞቹ ደግሞ አብያተ ክርስቲያናቱን የሚወክሉ መሆናቸውን ለዮሐንስ ነግሮታል። አሁን እንግዲህ ጥቂት ምንድነው ወደ መላምት ሊወስደን የሚችለው ይሄ ሰባቱ ከዋክብት የሚለውን ሰባቱ መላእክት ብሏቸዋል። እና መላእክት ብሎ አንተ እያለ እንዲህ ነህ፣ እንዲህ ሆነሃል፣ እንዲህ አድርገሃል፣ በርትተሃል፣ እነቅፍብሃለኝ እያለ የሚያወራው ለነዛ መላእክቶች ከሆነ መልአክ ብሎ በዚህ ቦታ ላይ የሚጠራው ብዙዎችን የሚያግባባው ፓስተሩን ነው የሚል ሀሳብ አለ። ይሄ ግን የወንድማችን የአዲያም ሰገድን የኤፌሶን መጽሐፍ ብታነቡት more ከኤፌሶን angle invite አደርጋችኋለሁ። በጣም በጣም በሚደንቅ ሁኔታ ተብራርተዋል እና እዛ ላይ ሰፊ ትንተና ይኖራል ብዬ አስባለሁ። እና በተለይ ኤፌሶንን ስናነሳ ብዙ ነገሯን እናገኛለን ብዬ አስባለሁ ከዛ መጽሐፍ ላይ። አንዳንዶቹ ደግሞ ይሄ መልአክ የሚለው ራሱ መልእክቱን ነው ብለው ደግሞ የሚተረጉሙ አሉ። ነገር ግን በቀጥታ ከተጠያቂነት angle ከ encouragement angle ስለሆነ እየተናገረ ያለው መልእክቱ ነው ከሚለው ሀሳብ ይልቅ ምናልባት ሚዛን የሚደፋው ፓስተሩ ነው። በዛ ቤተክርስቲያን ላይ ኃላፊ ሆኖ ዋና ሆኖ ኮከብ ሆኖ በመቅረዞቹ ላይ ስልጣን ተሰጥቶት የሚያገለግለውን አገልጋይ ነው የሚለው ሀሳብ የተሻለ ምናልባት ትርጉሙ ወደሱ ያደላል በሚለው ልንስማማ ይገባል። በሁለት ምክንያት፣ አንደኛ እንደዛ ስለሚመስል፣ ሁለተኛ ደግሞ እንደዛ ስንተረጉመው መልእክቱ ይጠጋናል ብዬ አስባለሁ። ይጠጋናል፣ መሪዎች አሁን ያለንን መሪዎች ይጠጋናል፣ ይመለከተናል፣ የኔ ነው ብለን እንድናስብ ባለንበት ኃላፊነት ላይ ሰማይ ይመለከተኛል ብለን እንድናስብ አቅም ይሰጣል። Just ፍርሃትንም ጥንቃቄንም እንዲገኝብን ይረዳል እና እንደዛ መተርጎሙ የተሻለ ነው ብዬ አስባለሁ። ይህን ያህል ካየን በመጀመሪያ ደረጃ ክርስቶስ ኢየሱስ መልእክቱን ከላከላቸው ከሰባቱ መካከል ኤፌሶን የተባለችው ከተማ ናት። ስለዚህ ኤፌሶን የተባለችውን ከተማ አንዳንድ ነገሮቿን ማየት ጥሩ ይመስለኛል። የመጀመሪያው ያው መጀመሪያ ኤፌሶን መልእክት ከመላኳ በፊት ያው ቤተክርስቲያን ሆና ተቀምጣለች፣ መቅረዝም ሆናለች፣ እንደገና ኮከብም አላት እና ፓስተርም አላት፣ እንደገና ህዝብ አላት። ስለዚህ ቀድሞ ወንጌል የደረሳት አብያተ ከደረሳቸው ከተሞች መካከል አንዷ ከተማ ናት። ይህን እንግዲህ የሐዋርያ ስራ ምዕራፍ 19 ጀምሮ ስናጠና ሐዋርያ ጳውሎስ በዛ በኤዥያ አካባቢ እንዴት ወንጌልን መጀመሪያ ከፊሊፕ ነው ጳውሎስና ሲላስ፣ ቀጥሎ ደግሞ ጳውሎስና በርናባስ፣ no መጀመሪያ ጳውሎስና በርናባስ፣ ከዛ ቀጥሎ ጳውሎስና ሲላስ፣ ከዛ ደግሞ ጳውሎስና ሉቃስ ሆነው ሶስት ሚስዮናዊ ጉዞ አድርጓል። ሁለቱን ለወንጌል ስርጭት፣ ሶስተኛውን ግን እስር ሆኖ በእስረኝነት ተሄዷል እና በእስረኝነትም የሄደበትን እንደ ሚስዮናዊ ጉዞ ነው ማለት እንደ እስረኛ አልሄደም። በደረሰበት ከተማ ሁሉ ወንጌል እየሰራ ስለሄደ ሚስዮናዊ ጉዞ ውስጥ እንከተዋለን። ሶስቱ ሚስዮናዊ ጉዞ ምንለው ይሄንን ነው እና ሉቃስ ነው እንግዲህ ሶስተኛው ሚስዮናዊ ጉዞ ላይ ያንን እያሰበ የጻፈልን እና እንዴት አድርጎ ወንጌልን በዚህ ከተማ እንደጀመረ ሁላችሁም ታውቃላችሁ። በኤፌሶን ከተማ ላይ ብዙ ዋጋ አስከፍሎታል። ኤፌሶን ያው ዲያና የሚባል የፍቅር ጣዖት የሚባል አምላክ የሚመለክባት ከተማ ናት። ሴቶች በነፃነት just በዛች ቤተ ጣዖት ውስጥ ሰውነታቸውን ሴትነታቸውን በማቅረብ just በዛች ቤተ መቅደስ ውስጥ ዝሙትን በልቅነት በማድረግ ለዛች ጣዖት ክብርን መስጠት እንደገናም ደግሞ ልቅ በሆነ ወሲብ ውስጥ የሚገኘውን ክፍያ ለዛ ቤተ መቅደስ የማዋል culture ውስጥ የነበረች ቤተክርስቲያን ናት።
በሚገርም ሁኔታ ደግሞ ይሄ የደጅና የዓለም የነበረው ልምምዷ በዚህ በክርስቶስ በኩል ችግሯ ሆኖ እንደቀጠለ ይጠቆማል። ከኒቆላውያን ትምህርት angle የምትወቀስበት አንዱ ነገር የፓስተሩ የተወቀሰበት ያ የበራፍ የደጅ የተባለ ልምምድ መልኩን ቀይሮ ስሙን ቀይሮና አድሶ በመስቀል የታከመ እስኪመስል ድረስ ሾልኮ ይለማመዱታል። Just free ነኝ፣ ነፃ ነኝ የሚል ነገር አለ። በኋላ በደንብ እናየዋለን ብዬ አስባለሁ። እና እንደዛ አይነት ከተማ ናት ዲያና፣ ከሰማይ የወደቀ የፍቅር ጣዖት ማለት ነው። እቺ ናት ከተማዋ። በ Western ቱርክ አሁን ላይ ያለችው Western ቱርክ አካባቢ፣ የቀደመ ስሟ ብሪታኒካ መሰለኝ የቀደመ ስሟ፣ እና በ West ቱርክ በኩል የምትገኝ በጣም ምንድን ነው ቀድማ ምንድን ነው የሰለጠነች ከተማ ናት። ማናት እቺ ኤፌሶን። ሌላው ኤፌሶን ትልልቅ ጉባኤ ተደርገዋል። በክርስትናው አስተምህሮት ውስጥ መሰረታዊ የሆኑ ጉባኤዎች አሉ። የኒቅያ ጉባኤ፣ የኦግስበርግ ጉባኤ ምናምን እንደምንለው ሁሉ የኤፌሶን ጉባኤ በአምስተኛው ክፍለ ዘመን ዋና መሰረታዊ ጉባኤ ተደርጎባታል በዚች ከተማ ላይ፣ እና በዚህም ጉባኤ ትታወቃለች ኤፌሶን የምትባለው ከተማ። ሌላኛው የዮሐንስ ወንጌልን ራሱ ዮሐንስ የጻፈው ከዚች ከኤፌሶን አጥቢያ እንደሆነ አንዳንድ መረጃዎች ይጠቁማሉ። እና የዮሐንስ ወንጌልን ሲጽፍ ዮሐንስ ከዚች ከኤፌሶን አጥቢያ ቤተክርስቲያን ሆኖ እንደጻፈው መረጃዎች አሉ። እንግዲህ ይህን ያህል ከተማዋን ካየን ቅድም ወንድማችን አዲያም ያነበበው ሀሳብ መልእክቷ ነው። የመጀመሪያው ነገር ምንድን ነው? ራሱን ይነግራታል ክርስቶስ ኢየሱስ። በጣም የሚገርመኝ በሰባቱም አብያተ ክርስቲያናት በራፍ ላይ ክርስቶስ ራሱን ነው የሚያስተዋውቃቸው። ራሱን ሲነግራቸው በምክንያት ነው። እኔ ይህንን ነኝ ካላቸው በኋላ ካለው ተነስቶ ነው መልእክት የሚያመጣላቸው። ካለው ተነስቶ ነው መልእክት የሚያመጣላቸው። ምንድነው መጀመሪያ ስለ ራሱ ያወራት ለዚህ ቤተክርስቲያን ብለን ስንጠይቅ፣ በኤፌሶን ወዳለው ወደ ቤተክርስቲያን መልአክ ወይም ወደ መሪው እንዲህ ብለህ ንገረው፣ ጻፍለት፣ በቀኝ እጁ ሰባት ከዋክብትን የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል ብሎ ይናገራል። ምን ማለት ነው? ቤተክርስቲያንም ሆነ የመሪው እንቅስቃሴ ትኩረቴ ነው ማለቱ ነው። ክርስቶስ ኢየሱስ እንደው ማንም እንደፈለገ የሚሆንበት እንደፈለገ የሚገባበት አይደለም። እጄ ላይ ነው የሚለው፣ ከዋክብቶቹ በእጄ ላይ ናቸው ነው የሚለው። አንዳንዴ በእጁ ላይ ያለን አይመስለንም። ብዙ አገልጋይነት ቅባት ሲታይብን፣ ነገር ሲታይብን በጣም ነፃ ነው የምንሆነው። በቃ ከሰውም በላይ ከተጻፈውም በላይ አንዳንዴ ሳናቀው ነፍሳችን ተሸፍታ የሆነ ልምምድ ውስጥ ገብተን እንታያለን። እና የሚነግረው ይህንን ነው። ቅርብ ነህ ነው፣ በእጄ ላይ ነው የምመላለሰው፣ በመቅረዞቹ መካከል ነው ማለት በህዝቡ መካከል እመላለሳለሁ፣ የህዝቡን መሪዎች ደግሞ በእጄ ናቸው ነው የሚለው። እጄ ላይ ነህ ነው። እጄ ላይ ነህ፣ ከኔ ውጭ የሆነ ነገር የለም። ከሀሳቤ፣ ከቁጥጥሬ፣ ከስልጣኔ፣ ከ authority በቀኝ እጁ የሚለው በአብዛኛው ቀኝ ይህንን ሰራች ሲል መጽሐፍ እግዚአብሔር ቀኙን ባወራ ቁጥር ሊነግረን የፈለገው የሰው አይነት ቀኙን አይደለም እንዲገባን የፈለገው ኃይሉን፣ አደራረጉን፣ ስልጣኑን፣ ጉልበቱን መናገር ሲፈልግ ቀኜ ብሎ ይናገራል። ስለዚህ የመለኮት ቀኝ ሁል ጊዜ የመለኮትን ኃይል፣ የመለኮትን አደራረግ፣ የመለኮትን ስልጣን፣ የበላይነቱን የሚያስረዳ ነው። ስለዚህ በቀኜ ከዋክብቱን ይዣለሁ ካለ ከዚህ authority በታች ናችሁ ነው። ሁልጊዜ በተለይ አገልጋዮች መላእክቶች የሚገባን ይህንን ነው። ምንም ይሁን ስማችን፣ ምንም ይሁን ምንም አይነት ምርጥ ስም እናውጣ፣ ገብቶሃል? ሐዋርያ እንባል፣ ነብይ እንባል፣ ምንድን ነው ደግሞ ወንጌላዊ እንባል፣ እንደኔ ቄስም እንባል፣ እንደ አድዬ እንግዲህ አንተ ብዙ ነህ ምክንያት እና ብዙ ነህ አንተ፣ እና ምናልባት እንግዲህ አምስቱንም ልትሆን ትችላለህ። እና ምንም ይሁን ግን ስማችን አንዳንዶች መልአክ ነኝ ብለዋል፣ መልእክተኛ ስለሆንኩኝ። አንዳንዶችም እንደው ትንሽ ለጠጥ አድርገውት just የጌታ ታናሽ እኩያም እንደሆኑ አስበዋል። እዛ ውስጥ ባንገባ በጣም ጥሩ ነው። ምንም ይሁን ስያሜያችን ግን መርሳት የሌለብን በቀኝ ውስጥ ነው የሚለው ነገር ማሰብ አለብን። የሚቆጣጠረን እጅ አለ፣ የሚገዛን እጅ አለ። ከበላይ ሆኖ ምን እየሰራን እንደሆነ፣ የት ሰፈር እንደጎበዝን፣ የት ሰፈር እንደደከምን፣ በምን encourage መደረግ እንዳለብን፣ በምን መወቀስና በምን መንገድ ደግሞ ከተወቀስንበት የህይወት ስርዓት ለመመለስ ምን አይነትን መንገድ መከተል እንዳለብን የሚጠቁም እጅ አለብን። እጁ ላይ ነን የሚለውን ነገር እንድናውቅ ነው የሚፈልገው። እና ቀጥሎ የሚናገረው ይህንን ነው። ስራህን አውቃለሁ፣ ለምን እጄ ላይ ነው ያለኸው፣ ድካምንም አውቀዋለሁ፣ ብርታትንም አውቀዋለሁ እያለ ያለ እውቀት አይደለህም።
ከመታወቅ ውጭ አይደለህም፣ እማላቅህ አይደለህም ነው። በሌላ አማርኛ አውቃሃለሁ የሚለውን ነገር ያስረዳል ማንነቱን ሲናገር። ይህን የሚመስል ነገር ደግሞ ለሌላኛው አይናገርም። እንደ ችግራቸው አይነት ራሱን ነው የሚነግራቸው። ሌሎችን ስናጠና እንመለከተዋለን። ለኤፌሶን የተባለው ግን ይህንን ነው። ሰባቱን ከዋክብት ይዣቸዋለሁ፣ በቀኜ ይዣቸዋለሁ። ሲቀጥል ደግሞ በሰባቱ መቅረዞች መካከል እመላለሳለሁ ብሎ በህዝቡ መካከል የሚያደርገውን መመላለስ፣ መቅረዝ አብያተ ክርስቲያናቱ ከሆነው ምንድነው? እዛ ነኝ ነው። እዛ ነኝ፣ እመላለሳለሁ፣ ቅርብ ነኝ የሚለውን ነገር ሁልጊዜ በአገልግሎታችን እንደ አገልጋይም በቀኙ እንደተያዝን እንደ ምዕመናንም በቅርበት የሚከታተለን ጌታ እንዳለ ማሰብን እንድናስብ አድርጎ ነው ራሱን ያስተዋወቀው ለዛ ቤተክርስቲያን። ቀጥሎ ምንድን ነው የሚለው? ስራህንና ድካምህን ይላል። እየሰራህ ነው፣ ግን የምትሰራው ስራ ያደክመሃል። አድካሚ ስራ ላይ ነው ያለኸው። ስራው አድክሞሃል፣ አውቀዋለሁ። የምትሰራውንም አውቃለሁ፣ የደከምክለትንም ምን ያህል እንደደከምክ አውቃለሁ። ስራው ምን ያህል እንዳደከመ አውቃለሁ። ይሄ ደስ የሚል encouragement ነው። ማለት ያለ እውቀት አይደለም። የምትሰራውን አውቃለሁ። ስለ ወንጌል ስራ የምትደክመውን ድካም እረዳለሁ፣ አውቃለሁ። ያ ብቻ ትዕግስትህንም ያደክማል ስራው፣ ግን ታግሰዋል። ለመድከም ታግሰሃል፣ ዋጋ ለመክፈል ታግሰሃል። እሱንም አውቃለሁ እና በተለይ በተለይ ክፉዎችን ልትታገስ እንዳትችል ይላል። ክፉዎችን ልትታገስ እንዳትችል ማለት ለክፉዎች ትዕግስት እንደሌለህ ይላል። እንዲሁም ሐዋርያ ሳይሆኑ ሐዋርያ ነን የሚሉትን መርምረህ ሐሰተኛ ሆነው እንዳገኘሃቸው አውቃለሁ ይላል። እንግዲህ ተመልከት፣ ይህ መሪ በጣም ጎበዝ መሪ ነው። አንደኛ በዛ ቤተክርስቲያን ውስጥ ክፉዎች አሉ፣ ክፉዎች አሉ። እነዚህ ክፉዎች የሚላቸው ሳይላኩ ራሳቸውን የላኩ፣ ሐዋርያ ሳይሆኑ ራሳቸውን ሐዋርያ ነኝ ብለው ወደዚህ ቤተክርስቲያን ራሳቸውን ስለቀላቀሉ ሰዎች ነው የሚናገረው። በመሰረቱ ወዳጆቼ ሳንሆን ነኝ የምንለውን ነገር መጽሐፍ ቅዱስ ክፋት ነው የሚለው፣ ክፋት ነው የሚለው፣ ክፉዎች ይላቸዋል። ክፉዎች ነው የሚላቸው። ትልቁ የመጨረሻ ክፋት ምንድን ነው ከተባለ ወደ መንፈሳዊ ዓለም ሳንላክ ራሳችንን መላክ፣ እግዚአብሔር አምላክ ሳይሰጠን የተሰጠው መስለን፣ ሳይናገረን የተናገረው መስለን፣ ሳይሾመን የሾመው መስለን ወደ ቤተክርስቲያን ራስን መደባለቅ ትልቅ መንፈሳዊ ክፋት ነው። ግን ይህ አገልጋይ ጎበዝ አገልጋይ ነው። ፈትነህ ይላል፣ መርምረህ እንዳልሆኑ አውቃቸዋል ይላል። የሚገርመው ነገር ይህ ነው። መፈተን፣ መመርመር ናቸው ወይስ አይደሉም ብሎ ወደ እውቀት ማምጣት የአገልጋይነት የቤተክርስቲያን አመራር የመጀመሪያው ኃላፊነት ነው። ይህ ነው የሚናገረው። ይህ ነው የሚናገረው ማለት ይመረምራል፣ ትዕግስት የለውም በዚህ ጉዳይ ላይ። ምንድነው ይሄ ትክክለኛ የሆነውን የጸጋ አሰራር በዛች ቤተክርስቲያን ውስጥ ትክክለኛ በሆኑ ሰዎች እጅ ላይ የተከናወነ ነው ወይስ አይደለም የሚለው ነገር የሚያሳስበው፣ በዚህ ጉዳይ ላይ የማይሰንፍ፣ እንደገና ደግሞ ጠንካራ የሆነ አቋም ያለው መሪ ነው ይህ ሰው። እና መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ ይላል። ቀጥሎስ ታግሰሃል፣ ስለ ስሜም ብለህ ጸንተህ አልደከምህም። ምን ማለት ነው? ተስፋ አልቆረጥክም፣ ጸንተሃል። የሚያደክም ነገር ነው። እንግዲህ የውጭ ችግር አለ፣ ስራው ያደክማል። ቀጥሎ ደግሞ ውስጥ ሳይላኩ የተላኩ አሉ፣ እነሱም ያደክማሉ። ምን በወጣኝ ብለህ ተስፋ አላረክም። ለምን? ታግሰሃል፣ ለመድከም ታግሰሃል፣ ስለ ስሜም ጸንተህ ቆመሃል ካለው በኋላ ይሄ positive ጎኑ ነው። በጣም ይገርመኝ እግዚአብሔር ክርስቶስ ኢየሱስ ይሄ ሊሰራን ሲፈልግ የሚጀምረው ከትክክለኛና እኛ ጋር ካየው ከበጎ ነገር ተነስቶ ነው የሚናገረው። ይሄንን እንደው እኛም ብንለማመደው ጥሩ ነው። ከሰዎች ጋር ስናወራ፣ ከአገልጋዮች ጋር ስናወራ እንደው ከችግራቸው ተነስተን ብዙ ስራቸውን አብሮ ከመጨፍለቅ ይልቅ መጀመሪያ ያሉበትን መልካም ነገር መናገር። ሰማይ እንኳን ከዚህ ከጀመረ፣ ሰማይ እንኳን ይህንን ጨዋነት ከተከተለ እኛም በዚህ ጨዋነት ውስጥ ራሳችንን ልናላምድ ይገባል ብዬ አስባለሁ። እና ያንን ከተናገረ በኋላ ዳሩ ግን ይላል፣ ዳሩ ግን የምነቅፍብህ ነገር አለኝ ብሎ በአንድ ጉዳይ እነቅፍሃለሁ። እስካሁን የምትመሰገንበት ነገር ነው ያለው። ነገር ግን አንድ part ደግሞ የምትነቀፍበት አለ። እሱ ምንድን ነው ሲል በጣም የሚገርም ነገር ነው የሚናገረው። የቀደመውን ፍቅርህን ትተሃልና ብሎ ይናገራል። እንግዲህ የቀደመውን ፍቅርህን ሲል መጀመሪያ እች ቤተክርስቲያንና አገልጋዩ የነበሩበት የፍቅር አይነት አለ ማለት ነው። በዚህ ሁሉ ችግር መካከል ይሄ ነገር አለ ማለት ነው። አሁን ግን ያን የቀደመ ፍቅርን ትተሃል ካለ ምናልባት የተዘረዘሩ ችግሮች አንዳንድ ጊዜ ፍቅርን attack ያደርጋሉ ብዬ አስባለሁ። እንደዚህ ጥመቶች ሲመጡ፣ ትዕግስት አልባ የሆኑ አካሄዶች ሲመጡ፣ በተለይ ጤናማ የሆነው የጸጋ አሰራር በቤተክርስቲያን ውስጥ ለመቀጠል ሲቸገር ያንን ለማረም ተው አትተው ነህ አለነህ የሚባለው ነገር ምን ያደርጋል? ከአውዱ ይወጣና የሰዎችን ፍቅር መምታት ይጀምራል። እና ጸንቷል። ጤናማው ትምህርት እንዲቀጥል ጤናማውን ትምህርት ከውሸተኛ ትምህርት፣ ትክክለኛውን ሐዋርያ ሐዋርያ ካልሆነው ሰው እየለየ ሰው እየተጋፈጠ መጥቷል። በዚህ ሁሉ process ውስጥ ግን አንድ ነገር ዘንግተውታል። አንድ ነገር ዘንግተውታል። ያ ምንድን ነው? ፍቅር የሚባለው ነገር ዘንግተውታል። ይገርመኛል። እንደዚህ የተመሰገነ፣ ለስራው ለመድከም የፈቀደ፣ በትዕግስት የተሞላ፣ ክፉዎችን የማይታገስ ማንነት ይዟል። እዚህ ውስጥ ግን ፍቅር ሊጣል ይችላል የሚለውን ነገር ደግሞ ሳስብ እደነቃለሁ። ትልልቅ ስራ እየተሰራ፣ ትልልቅ ድካምን እየደከምን፣ ነገር ግን ፍቅር የሚባለውን ማንነትን ልንጥል የምንችልባቸው አጋጣሚዎች መኖራቸውን የኤፌሶን ቤተክርስቲያን መልእክት ያስረዳናል። ተግቷል። ጤናማው ትምህርት እንዲቀጥል ወገቡን አስሮ ተሟግቷል። አያችሁ፣ ትዕግስተኛ ነው፣ ጸንቶ ቆሟል። እዚህ ሁሉ መልካም ነገር ውስጥ ግን ፍቅር የምትባለዋ ዋና ነገር በዚህ ሰው ወይም በዚህ አመራር ውስጥ ወድቋል። ለምንድን ነው የተናገረው ስንል ትተሃልና ካለ ቀደም ብሎ የያዘው፣ ቀደም ብሎ የተካፈለው፣ ቀደም ብሎ የኖረበት የፍቅር አይነት አለ። ይሄው ክርስቶስ ያየለት የፍቅር ዓለም አለ። አሁን የሚለው ምንድን ነው? ያንን ፍቅር አጥቼዋለሁ ነው። ምንም ይሁን ሙግታችን፣ ምንም ይሁን challenge ኣችን፣ ፍቅር እስኪነካ ድረስ ግን መስነፍ እንደሌለብን የሚያስረዳ ዋና መልእክት ነው። ፍቅር ሁል ጊዜ በየትኛውም የቤተክርስቲያን ተልእኮ ውስጥ exist ማድረግ ይገባዋል ነው። ዓላማው ምንም ይሁን፣ አጀንዳው ያጋጨን አያጋጨን፣ እንደምንፈልገው ይሁን ነገሮች እንደማንፈልገው ይሂዱ፣ ግን ፍቅር እስኪነካ ድረስ የቀደመ በመጽሐፍ ቅዱስ በኩል በመስቀል በኩል የተካፈልነውን ፍቅር እስክንቀማ ድረስ ግን መስነፍ መውረድ እንደሌለብን የሚያስረዳ መሰረታዊ የሆነ ነገር ነው። የቀደመውን ፍቅር ምን አድርገሃል? ትተሃል፣ ይሄ የምነቅፍብህ ነው ብሎ ፍቅር ትኩረት እንዳጣ የሚናገር ሀሳብ ነው እዚህ ጋር የምንመለከተው። እንግዲህ ይህንን ያው እንደነገርኳችሁ በዛን ዘመን የነበሩት የሰባቱ አብያተ ክርስቲያናት ብርታትም ሆነ ድካም በአሁኗ ዘመን ቤተክርስቲያን ውስጥ ያለ የሚቀጥል፣ እነዛ አብያተ ክርስቲያናት በተነቀፉበት ልክ ልትነቀፍ የሚገባ፣ እነዛ አብያተ ክርስቲያናት ተው እንዲያደርጉ በተባሉበት ልክ ደግሞ ልትመከር የሚገባት ቤተክርስቲያን ውስጥ ነው ሁላችንም ያለነው፣ የምንመራው፣ የምናገለግለው። ስለዚህ በኤፌሶን context አሁን ያለንበትን ቤተክርስቲያንና አመራራችን አገልግሎታችንን ስንፈትሸው ምንድን ነው መጽሐፉ ወይም በዚህ ቦታ ላይ ያለው መልእክት ለአሁን ላለን መሪዎች፣ አሁን ላለን መላእክቶች ልበለው ወይም መቅረዞች፣ ምንድነው ከዋክብቶች፣ ደምቀን የምንታይ በህዝቡ መካከል ለመድረኩ ቅርብ የሆነን፣ ለመዝሙሩ ቅርብ የሆነን፣ ያው ኮከብ ማለት ደምቆ የሚታይ ማለት ነው፣ በልጦ የሚታይ ነገር ማለት ነው፣ እያበራ የሚታይ ማለት ነው። እና እኛ ከፍቅር angle ራሳችንን ምን ያህል መቃኘት አለብን የሚለው ነገር መታየት አለበት። የመጀመሪያው ፍቅር የሚለው ለመለኮት ያለን ፍቅር፣ የቀድሞ ፍቅርህን ትተሃልና ነው የሚለው። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐም ግባ፣ የቀድሞውን ስራህን አድርግ፣ አለዚያ እመጣብሃለሁ ካለ ለእኔ ይሄ ሀሳብ ድፍን ነው ማለት አክስቼ ይሄ ፍቅር በምዕመናን መካከል ብቻ የጎደለ ፍቅር ነው ብዬ እንዳስብ አያደርገኝም። Holistic ነው ብዬ ነው የማስበው። ይሄ የተጣለው ፍቅር እንግዲህ ለሰው ያለንን ፍቅር ከጣልን ይህንን ፍቅር መጣል የምንጀምረው ከሰው አይደለም ብዬ አስባለሁ። ምክንያቱም ሰው ከመንፈሳዊ ዓለም ሳይዛነፍ በተገለጠው ዓለም ላይ ይዛነፋል ብዬ አላስብም። እላይ ሳይበርድ ታች አይበርድም። በመንፈስ ሳይደክም በተገለጠው ዓለም አይደክምም። እና ይሄ ፍቅርን መጣል የሚለው ነገር በሁለቱም ዓለም እንዳይሆን እፈራለሁ። የመጀመሪያው ለመለኮት ያለን ፍቅር፣ ለእግዚአብሔር ያለን ፍቅር፣ ለቃሉ ያለን ፍቅር፣ ለቃሉ ለመገዛት የመለኮትን ሀሳብ ፊተኛ ለማድረግ የሚኖረን ሀሳብ፣ እነዚህ ሁሉ ከፍቅር ጋር የሚገናኙ ናቸው። ስለዚህ የቀደመው ፍቅርን ጥለሃል ሲል ምናልባት ለራሱ ለክርስቶስ ያለውን ፍቅር፣ ሲቀጥል ደግሞ የክርስቶስ ለሆኑትም ደግሞ ወንድሞችና እህቶች ያለውን ፍቅር አጠቃሎ ሊሆን ይችላል ብሎ ማሰቡ በጣም ጤንነት ነው። አንዱ ጋር ግለን ሌላ ጋር ልንበርድ አንችልም ብዬ አስባለሁ። ለመንፈሳዊ ዓለም ጎብዘን በተገለጠው ዓለም ልንደክም አንችልም። ምክንያቱም እንደ አገልጋይ ለምናገለግለው ሕዝብና አገልግሎት ፍቅር የሚኖረን ያ ፍቅር የሚቀዳበት ምንጩ ለጌታ ካለን የፍቅር ጥማት ነው ብዬ አስባለሁ። እና ለጌታ ያለን የፍቅር ኃይል ነው ስለ ጌታ ለምንሆነው ሁሉ ያንን ፍቅር share ለማድረግ እድል የሚኖረን። ስለዚህ ይሄ መታወቅ ያለበት ነገር ነው። አንዱ ጋር ያለ ሌላው ጋር የሌለ የሚባል ነገር የለም ብዬ አስባለሁ። ስለዚህ ሁል ጊዜ የተገለጠው ስራችን ፍቅር አልባ ከሆነ ያንን ችግር በተገለጠው ዓለም ላይ እንድንቸገር መሰረቱ በመንፈሳዊ ዓለም ያለን ፍቅር ጥያቄ ውስጥ ሲወድቅ ነው። ይህ ፍቅር የሚለው መውደድ የሚለውን ነገር የሚያሳይ ነው። መውደድ የሚለው ነገር ደግሞ የሚገለጠው እወድሃለሁ በሚል ፊደል ብቻ ሳይሆን ያንን መውደድ ሊያስረዱ በሚችሉ የተግባር ምላሾች የሚገለጥ ነገር ነው። ተግባራዊ ምላሾችን ይፈልጋል። ለዚህ ነው ትወደኛለህ እያለ ጴጥሮስን አዎ ሲለው በጎቼን ጠብቅ ይለዋል። ይሄ መጠበቅ ለጌታ ካለው መውደድ ጋር አብሮ የታሰረ ነው። ጌታን ካልወደደ የጌታ የሆኑትን ጠቦቶች የሚጠብቅበት የተረፈ ለጌታ የሌለ ለበጎች ግን የተረፈ ፍቅር ሊኖረው አይችልም። ጴጥሮስ ግልገሎቼን ጠብቅ፣ በጎቼን ጠብቅ እያለ ጠብቅ ጠብቅ እያለ የሚሰጠውን ሁሉ ጴጥሮስ በትጋት እንዲጠብቅ ያስፈርመው የነበረው ቃል ያስገባው የነበረው ትወደኛለህ በሚል ሀረግ ነው። ስለዚህ ጴጥሮስ ለበጎቹም ለግልገሎቹም ለጠቦቶቹም ፍቅር አለው ካለን ይህን ፍቅር ከየት አገኘው ካለን ከየት ዘገነው ካለን ይታወቃል። እወድሃለሁ እንደወድህ አንተ ታውቃለህ ብሎ ከተናገረው ለክርስቶስና ለክርስቶስ ብቻ ካለው እውነተኛ ፍቅር የተረፈ ፍቅር ነው ብዬ አስባለሁ። ስለዚህ ለበጎቹ ፍቅር ካጣ ይህ ሰው ፍቅር መቀነስ የጀመረው ቀድሞ እወድሃለሁ ላለው ለክርስቶስ ነው የሚሆነው። ስለዚህ የቀድሞ ፍቅርን ትተሃልና ሲል ይሄ መተው ለሰዎች ብቻ የሆነ ሳይሆን ለራሱ ለመንፈሳዊ ዓለምም የሆነ ሊሆን ስለሚችል ሁልጊዜ ፍቅራችን በሁለቱ ዓለማት ላይ ንጹህ ሆኖ መኖሩን ማጣራት ይገባናል ብዬ አስባለሁ። ለጌታ ያለን ፍቅር ለአገልግሎት የሚኖርን ፍቅር ይወስነዋል። ለጌታ ያለን ጤናማ ፍቅር የጌታ ለሆኑት ቅዱሳን ሁሉ የሚኖርን ፍቅር ይወስነዋል። ስለዚህ የተገለጠው ስራችን በመንፈስ ከሚሆነው ጤናማ የፍቅር ዓለማችን ጋር ሊፋታ ስለማይችል ይህንን ክፍል እንደው እኛው በእኛው ብቻ ያለን የፍቅር መብረድ ብቻ አድርገን እንዳናስብ አደራ ማለት ፈልጋለሁ። አጠቃላይ በመንፈሳዊ ዓለምም እንደገና በሰው ልጆች ዓለምም ላይ በጋራ የሆነ ወቀሳ ነው ብለን ብናስብ ጥሩ ነው። ስለዚህ ምን አድርግ ነው የሚለው? ንስሐ ግባ ስለው ትመለከታላችሁ። ንስሐ መግባት የሚለው ነገር አሁንም እስካሁን ያብራራሁትን ይደግፋል። ምክንያቱም ንስሐ ግባ የሚለው ነገር የሚያሳየን ምንድን ነው? ፍቅር በመጣልህ ያዘንኩት እኔ ነኝ ማለቱ ነው። ንስሐ እኮ ራስን ከመለኮት ፈቃድ ጋር adjust ማድረግ ነው አይደለም? ጌታ ሆይ በድያለሁ፣ ይቅር በለኝ፣ እንዲህ ማድረግ አልነበረብኝም ብለን ወደ መለኮት ሐሳብ በመጸጸት መመለስ የሚለውን ፍቺ ከያዝ ነው። እንግዲህ አሁን ላይ የንስሐ ትምህርት በአብዛኛው ስለጠፋ ዓላማውን ካልሳተ በስተቀር ንስሐ ማለት ይህ ነው እና ንስሐ ግባ ብሎ ክርስቶስ ኢየሱስ ይመክረዋል። ንስሐ ግባ ማለት ነው right position ን ያዝ ነው የሚለው። በዚህ ጉዳይ ላይ ነቅፌሃለሁ፣ ንስሐ የሚጠይቅ ነው ካለ ንስሐ የሚገባው መለኮት ሲበደል ነው እና ተበድያለሁ፣ በደል እኔ ጋር አለ የሚለውን ሀሳብ ያተልቅልናል፣ ይጨምርልናል። ስለዚህ መለኮት በዚህ ፍቅርን በመጣልህ ማዘኑን ያሳያል። ስለዚህ ንስሐ የምንገባው የምንጸጸተው ወደ መለኮት ከሆነ፣ ተግባራችን በንስሐ ከተፈለገ፣ መመለሳችን በንስሐ ከሆነ ይሄ ስህተትና ሐዘን መጀመሪያ ground ኡን የጣለው ከራሱ ከክርስቶስ ነው እና ይህንን ሁል ጊዜ እንደ መሪ ማሰብ ያለብን ነገር መንፈሳዊ ጤናማ connection ኣችን በፍቅር የታጠረ መሆን አለመሆኑን ሁልጊዜ ማጣራት መቻል አለብን። በምን ጊዜም ለመንፈሳዊ ዓለም ጤናማ ፍቅር ከሌለን በ church ውስጥ ያለን አገልግሎት ማስመሰል እንጂ የሚሆነው በምንም ታምር በሰማይ ተመዝኖ ውሃ ሊያነሳ የሚችል ለምስጋና የሚበቃ ምንም ነገር ሊኖረን አይችልም። አንዳንዴ ለአገልግሎቱ ልግመኛ ስንሆን፣ ለቅዱሳን እድገት ለማሰብ የሚበቃ ልብ ስናጣ፣ በትንሽ ነገር ተጋጭተን በትልቁ ምክር እንኳን ለመታረቅ እምቢተኛ ስንሆን፣ ይህን ስንመለከት መደንገጥ አለብን። ይሄ ችግራችን እኛው መካከል እንዲከር ጉልበት እንዲኖረው ካደረገ ዋናውን መውደቅ የወደቅነው እርስ በርሳችን ሳይሆን እያንዳንዳችን ከመለኮት ጋር ያለንን የፍቅር ውል እሱን ሰብረናል የሚለው ነገር አስረጂ ስለሆነ ሁል ጊዜ የተገለጠው ዓለም ምልልሳችን በመንፈሳዊ ዓለም ያለንን stand ወይም position ያጋልጣል ብዬ አስባለሁ እና ይህንን ክርስቶስ ይናገራል። እንግዲህ ፍቅርን እንዴት share እናድርገው ሲል የቀደመው ስራን አድርግ ነው የሚለው። የዚህ ቦታ ፍቅር just normal ፍቅር ብቻ ሳይሆን በተግባር የተገለጠ ፍቅር ነበር ማለት ነው። ለምን የቀደመ ተግባርን አድርግ ካለ ድርጊታችን ፍቅርን ያስረዳል ማለት ነው። አሁን ፍቅርን የሚያወሩ፣ ፍቅርን የሚገልጡ ተግባሮች የሉም ማለት ነው በዚህ ቤተክርስቲያን ውስጥ። ይሄንን ወደኛም ስናመጣው በአሁኑ ዘመን ላይ እንደዚህ ነው ያለው። Yes፣ ምንድን ነው? ለምሳሌ ለደካሞች ምን ያህል ፍቅር አለን? ለሚቸገሩ ሰዎች፣ ለእህቶቻችን፣ ለወንድሞቻችን፣ ለሚታመሙት፣ ለጎደላቸው፣ አዝነው በቤት ለተቀመጡት ቅዱሳን እንደ መሪ እንደ እረኛ ማለት ነው። ሁሌ እንደው በመስኩ ላይ ለሚቦርቁ በጎች ብቻ ሳይሆን ተሰብረው በቤት ቁጭ ላሉ፣ አዝነው በቤት ቁጭ ላሉ የሚተርፍ ልብ አለን ወይ? የወደቁበት ድረስ የመጠጋት ልቡ አለን ወይ? ክርስቶስ ኢየሱስ ነበረው። እንደውም አንዱ የተከሰሰው የሰካራሞች ወዳጅ ነህ ተብሎ ነው፣ ታይቷል ማለት ነው። ከሰካራሞች ጋር በዛን ዘመን የነበሩ መሪዎች ከዋክብቶቹ ማለት ነው አይገኙም። ሰካራም ሰፈር፣ ቀራጭ ሰፈር፣ ምንድነው ደግሞ ይሄ ሰማሪያ ሰፈር በፍጹም አይገኙም። እዛ ሰፈር የሚወስደው ማን ነው ካላችሁ ፍቅር ነው። ፍቅር ነው እዛ የሚሄድ የሚያደርሰን። ፍቅር ከሌለ በፍጹም ጽድት ብለን ነው አለ ቦታ አለን፣ position አለን። አያችሁ፣ ፍቅር ግን ይወስዳል። ክርስቶስ ፍቅር ስለሆነ ሰካራም ሰፈር ወስዶታል። ቀራጭ ሰፈር እንዲገኝ አስገድዶታል። ምንድን ነው አመንዝራ የሚባሉ ሰፈር ጋር እንዲሄድ አድርጎታል። በከተማ የታወቁ አመንዝራ ኃጢአተኛ የሚባሉ ሰዎች እንዲነኩት እንዲፈቅድ አስገድዶታል። ይህ ምንድነው ከተባለ ፍቅር ነው። ፍቅር ሲኖር ነው ፍቅር መኖሩ የሚታወቀው። የት ሰፈር ነህ ነው የሚመስሉ ጋር፣ ሁሌ የሚያሞካግሱን ጋር፣ እንደው በፈለግን ቁጥር ደህና ነገር ገንዘብ የሚሆን ሰላምታ የሚሰጡን ጋር ነው። ያ ከሆነ እሱ ፍቅር አይደለም እዛ ጋር የሚወስደን። ፍቅር ያንን ሊያደርጉ የማይችሉ ሰዎች ጋርም እንድንገኝ ያደርገናል። ክርስቶስ ምንም ምላሽ አልነበረውም ሰካራም ሰፈር ሲሄድ። እንደውም አንዴ ሲናገር ክርስቶስ እኮ ጠጅ ቤት ይሄድ ነበር አልኩኝ። ደንገጥ ሲሉ አይዟችሁ ሊጠጣ አይደለም ጓደኞቹ እዛ ስላሉ ነው አልኳቸው። እና ወዳጆቹ እዛ ናቸው። እዛ ካልሄደ አያገኛቸውም። አያችሁ፣ የደከሙበት ወራዳ ሰፈር ካልወረደ በስተቀር ወዳጆቹን አያገኛቸውም። ልክ እንደኛው ኃጢአተኞች ነን፣ ግን ወደደን። ስለዚህ ሰው መስሎ እኛ ሰፈር መምጣት ግድ ሆነበት፣ በመልኩ ባሪያ ሆነ ይላል። አያችሁ፣ የእግዚአብሔር ልጅ ወይም የእግዚአብሔር መልክ የሚባል መልኩን ቀማው። ወዶ ነው ወይ የተቀማው ካላችሁ አፍቅሮ ነው። አፍቅሮ ነው የባሪያ መልክ የለበሰው። አፍቅሮ ነው በመልኩ ሰው ሆኖ የተገኘው። አያችሁ፣ ፍቅር ያወርዳል። ፍቅር ታች እንድትገኙ ያደርጋል። ፍቅር አለኝ ወይ ብለህ ከጠየቅ ጥያቄውና መልሱን የምታገኛቸው የት ነው? አሁን የት ነኝ ነው። ለነማን ነው ስልክ available የሆነው? የነማ ስልክ ሲደወል ነው ቶሎ የሚነሳው? የነማ ስልክ ነው አይቼ የማጠፋው? መታየት አለበት። የነማንን ፕሮግራም ነው ቅድሚያ ሰጥቼ የሚሄደው? የነማንን ፕሮግራም ነው just አቅልዬ የምመለከተው? ይሄ ውስጥ ነው ተግባር የሚለው ነገር ያለው። እና ክርስቶስ ኢየሱስ ምን ይላል? እንግዲህ ከወዴት እንደወደቅህ አስብ ካለ በኋላ ንስሐም ግባ የቀደመውንም ስራህን አድርግ። Step ነው። የመጀመሪያው ከወዴት እንደወደቅ አስብ ነው። አስብ። አየህ፣ ወደ እውቀትና በደመ ነፍስ ህይወትን ከማስቀጠል ተቆጠብ፣ ቆም በልና አስብ። ምክንያቱም ሀሳብ የተግባር ማህፀን ነው። ተግባር የሚወለደው ሀሳብ ውስጥ ነው። ስለዚህ አስብ። ምንድነው አስብ የሚለው? ከወዴት እንደወደቅህ አስብ። በደመ ነፍስ መሮጥን አቁም። ቆም ብለህ አስብ። ከዛስ ከወዴት እንደወደቅ አስብ። እንግዲህ ከወዴት እንደወደቅ አስብ። ከዛስ ንስሐ ግባ። ቀጥሎ የቀደመውን ስራህን አድርግ ይናገራል። Process ነው ማሰብ፣ ንስሐ መግባት፣ ከዛ በኋላ ደግሞ የቀደመ ስራህን አድርግ። ያቋረጥከው ስራ አለ። ያንን ተግባር ለማድረግ ማሰብ ያስፈልጋል። በስህተቱ ንስሐ መግባት ያስፈልጋል። ከዛ በኋላ ንስሐ በፍሬ መገለጥ አለበት። ንስሐ የገባው ስላቋረጥክ ከሆነ ንስሐ ከገባህ በኋላ ግን ቀጥለው ብሎ ይናገራል። ያ ንስሐ በፍሬ የሚገለጠው ማሰብ፣ መጸጸት፣ ተግባሩን የተቋረጠውን መቀጠል። እነዚህ በክርስቶስ የተመከሩ ከፍቅር angle ለሁሉም አብያተ ክርስቲያናት የተሰጡ ምክሮች ናቸው። ክብር ለእግዚአብሔር ይሁን።
አሜን።
Okay፣ ምናልባት እንደው ሀሳቡን ሰብሰብ ለማድረግ እና ቀጣዩን ሀሳብ ተናግሬ አድዬ የሚጨምረው ካለ ትጨምርልናለህ። ነገር ግን ብሎ አለዚያ ይላል። ይሄን አድርግ ካለ በኋላ አለዚያ እመጣብሃለሁ፣ እስካሁን መጥቼልሃለሁ፣ አሁን ግን እመጣብሃለሁ ነው። መጣሁልህና መጣሁብህ ይለያያል። እና ምንድነው ነገር ነው ይሄኛው እመጣብሃለሁ የሚለው ነገር ግን ጀጅመንትን የሚያሳይ ነገር ነው። የሰላም አይደለም። እመጣብሃለሁ ከተባለ የሰላም እመጣልሃለሁ እኮ ገብቶሃል። የፍቅር አይዞህ ደርሼልሃለሁ ነው። እመጣብሃለሁ ከተባለ ግን አደገኛ ግጭቱ ቀጥታ ከኔ ጋር ይሆናል ነው። አስወግድሃለሁ ነው የሚለው። By the way ምንድነው የሚለው? እመጣብሃለሁ ካለ በኋላ አለዚያ እመጣብሃለሁ ንስሐን ባትገባ ይልና መቅረዝህን ከስፍራው እወስዳለሁ። አሁን ብዙ ጊዜ መቅረዝ ይወሰዳል ሲባል የሚመስለን መቅረዝ ይሄ መብራት የሚለኮስበት ስለሆነ በቃ ብርሃን አጠፋዋለሁ ምናምን ይመስለናል። እንደዛ አይደለም የሚናገረው። መቅረዝ ተተርጉሟል በራሱ በክርስቶስ ከፍ ብሎ። ምንድነው መቅረዝ ካልን የተለኮሰ ሻማ ማለት አይደለም። በዚህ ቦታ ላይ ቅዱሳን ናቸው ነው የሚለው፣ ቸርቿን ነው የሚለው። አፈር አጠፋታለሁ ማለት ነው። መቅረዙን ወስደዋለሁ። አንተ መሪ ነህ፣ ካልተስተካከልክ የምትመራውን ቀማሃለሁ ማለቱ ነው። ጥፋት ነው። ለዚህ ይመስለኛል አብዛኞቹ ጠፍተዋል። አሁን ላይ በዛ ቦታ ላይ የነበሩ ቸርቾች ጠፍተዋል። ስለዚህ ይሄ የሚያሳየው የ church ን ጥፋት እንጂ የአንድ የተለኮሰን መብራት መጥፋት የሚያሳይ አይደለም። ቻሌንጁ በጣም ከባድ ነው። ውጤቱ በጣም ከባድ ነው። መቅረዝን ምክንያቱም በሰባቱ መቅረዞች ያለው እነማን ነው ካልን አብያተ ክርስቲያናት ናቸው ብሏል። ቁጥር 20 ላይ ሰባቱ አብያተ ክርስቲያናት ሰባት መቅረዝ ከተባሉ ከሰባቱ መቅረዞች አብያተ ክርስቲያናት መካከል ኤፌሶን አንዷ ከሆነች ትወድማለች ማለት ነው። ወስዳታለሁ፣ አጠፋዋለሁ፣ ወስደዋለሁ። Proud የምታደርግበት ነገር አይኖርህም። Pulpit ኡን እቀማሃለሁ፣ አጠፋዋለሁ ነው። በጣም ከባድ ነው። በጣም ከባድ ነው። እዚህ ጋር የሚናገረው መቅረዙን ወስድብሃለሁ ሲል ይሄ የሚያሳየው በቀጥታ ሰውየው ኮከብ ሆኖ የተሰጠለትን መቅረዝ የሚያሳይ ነው። እና እንደው ከአንድ ግለሰብ ጋር ብቻ የሚታይ ሳይሆን ፍቅርን ማጣት ማለት church ን ከተልእኮ ማድከም ብቻ ሳይሆን totally ሊያወድማት የሚችል ኃጢአት ነው። ፍቅር የሚባለው ነገር congregation ን ሊያወድም የሚችል ትልቅ ስህተት ነው የሚለውን እንድናገኝ የሚያደርገን ፍቅር መሰረታዊ ነው። የትም ቦታ ተመልከት። በቤተ ክርስቲያን ውስጥ ብር እያላቸው ወድመዋል። አራት አምስት አይነት choir አላቸው፣ መንፈስ ቅዱስ የለም። አየህ፣ መቅረዙ ተወሰደ ማለት almost ያ ስብስብ ነው። ብዙ ቦታ ላይ church አይደለም ያለችው፣ ፕሮግራም ነው ያለው። የሚጨነቁት ለዕለቱ ፕሮግራም ነው እንጂ church የሚባለው setup የለም። ለምን? ከተመታ ቆይቷል። ወስደዋለው አለ። አየህ፣ እንደ አካል active ሆነ የምትኖርለትን ያንን ሽታ ወስደዋለሁ። Church ይወሰዳል ሲባል ሰው ይጠፋል ማለት አይደለም። ምንድነው? በሰዎች የሚመሰረተው የክርስቶስ አካል body እሱን ወስደዋለሁ ማለት ነው። አንዳንዴ እንደዛ አያለው። አዳራሽ ብቻ ሆኖብህ ያውቃል። ዝም ብሎ የሚያምር አዳራሽ ብቻ ሆኖብህ የሆነ በቃ እንዴት ነው ዝም ብሎ ሰው መጥቶ የሚመለስበት ሲባል ምናልባት መቅረዝ ተወስዶ እንዳይሆን ልንፈራ ይገባል። ሁል ጊዜ ካጠናን ግን ፍቅር ጥያቄ ውስጥ በወደቀበት ስብስብ ውስጥ ሁል ጊዜ መቅረዝ ይወሰዳል። የሰው ቁጥር እንጂ የስብሰባ ያክል እንኳን ሞገስ የለውም። አንዳንዴ የቀበሌ ስብሰባ እንኳን ሞገስ አለው። የቀበሌ ስብሰባ እንኳን መከባበር አለው፣ መደማመጥ አለው። ሁሉ የፈረሰበት፣ መሪ እያለ የሚከተለው ህዝብ የሌለበት፣ ተው ቢባል የሚተው ምዕመን የሌለበት፣ ና ብትለው የማይመጣ ምዕመን ያለበት ስብስብ ካየ ፍቅር አለመኖሩ ያገናኘን ውድቀት ነው። ስለዚህ church ፍቅር ጣለች ማለት ክርስቶስን ጎደለች ማለት ነው። ክርስቶስን ደግሞ ስትጎድል ሰው ብቻ ትሆናለች። ሰው ብቻ አረጋሃለሁ ማለት ሊሆን ይችላል። ይህን ክፍል ስንተረጉመው መቅረዝን ካንተ ወስደዋለሁ ሲል church የሚለውን ውበት እቀማሃለሁ፣ church የሚለውን ጣዕም እወስድብሃለሁ ማለት ስለሆነ በጣም ከባድ ነው። በጣም ከባድ ነው። የ church ን ህልውና ጥያቄ ውስጥ ሊያስገባ የሚችል ኃጢአት ምንድን ነው ከተባለ ፍቅር መጣል ነው። ይሄን የሚተካከል ኃጢአት የለም። ይሄን የሚተካከል ትልቅ ስህተት የለም። ስለዚህ ወዳጆቼ ፍቅር የሚለው ነገር እኔና እናንተ ሰፈር ስንት ነው ዋጋው? ምን ያህል ታውቋል? ሲኖር ትርፉ፣ ሲጠፋ ኪሳራው ምን ያህል ተስተውሏል የሚለው ነገር ምናልባት ለዛሬ ምሽት የኤፌሶን ጥናታችን ላይ እንደው meditate ብናደርግ ፍቅር በሚለው ጉዳይ ላይ እንደው pause አድርገን ብናቆመው ጥሩ ነው ብዬ አስባለሁ። በተለይ አገልጋዮች ከፍቅር angle እንዴት ነን? ጥሩ እናስተዳድር ይሆናል። ጥሩ ሞጋች ልንሆን፣ አንዳንዱ ጥሩ ሞጋች ናቸው። አገላብጠው ስብከቱን አብጠርጥረው ምን ለማለት ፈልግ በደንብ ነው የሚያዩ። ግን ፍቅር እዛ ቦታ ከሌለ ከዚህ ፓስተር በላይ ልትመረምሩ አትችሉም። የሞገታቸው እኮ ቀላል እንዳይመስሏችሁ። ኒቆላውያን የሚባሉ አሉ። ምናልባት ሳምንት እናያቸው ይሆናል። ከሰዓት angle ነው። በጣም deep ነገር ነው ኒቆላውያን ማለት። እንደውም የዘመኗ ቤተክርስቲያን ዳግም ኒቆላውያን ወረዋታል እና እናየዋለን ሳምንት። ለዚህ ነው ያቆምኩት እሱን ክፍል። ለምን ሙሉ class ይፈልጋል። የኒቆላውያን ልምምድ የዘመኗን ቤተክርስቲያን እግር ከወርች ያሰረ ሰንሰለት ነው። እግር ከወርች ያሰረ ሰንሰለት ነው። ነፃ ነህ የሚል፣ አንተ ነፃ ነህ እንደፈለግ ሁን የሚል ምንድነው? ስጋ እርኩስ ነው፣ መንፈስህ ቅዱስ ነው። በስጋ የምትሰራው ኃጢአት እዛው ስጋ ላይ ነው የምታጭደው እንጂ መንፈስን የሚነካበት sealed ነህ ሁሉ ይሉሃል። እንግዲህ sealed ታውቃለህ፣ አንዳንድ ሞባይል sealed ነው ከተባለ ይዘው ትዋኛለህ፣ ውሃ አይገባበትም ማለት ነው። እና የኃጢአት ባህር ውስጥ እንኳን ብትዋኝ you are sealed ነህ ብለው ወደ ጽድቅ ቀበሌ ሳይሆን ወደ ኃጢአት ቀበሌ ይጎትቱሃል። ትምህርቱ ሁሉ ኃጢአትን የሚያላምድ እንጂ ኃጢአትን ተጸይፈ ለክርስቶስ ጸድተህ ሙሽራ ሆነህ እንድትቀመጥ የሚያደርጉ አይደለም። እና ዳግም ኒቆላውያን በደንብ ራሳቸውን spirit ኡ አለ፣ spirit ኡ አለ። አንዴ ምን አስተማርኩ መሰለ? ይሄ ይሁዳ ስንል ሲሞን ስንል በመጽሐፍ ቅዱስ ውስጥ አንድ ሰዎች ናቸው፣ ግን አሁን ላይ spirit ናቸው ብዬ ነው ያወራሁት። ምን ማለት ነው? ይሁዳን የሆነውን እንዲሆን ያደረገው spirit ከሆነ አሁንም ሰውየው ከበደን አለማየሁ ወይ በለጡ ወይ ፋጡማ ሊሆኑ ይችላሉ እንጂ የሚሆኑትን እንዲሆኑ የሚያደርጋቸው ያነ ይሁዳን ያደረገው አድራጊ ነው። አሁን ይሁዳ ላይ ያለው መንፈስ ምንድን ነው ካልከኝ፣ በትልቁም በትንሹም ብድግ እያለ ክርስቶስን ከህይወት የሚያወጣ ነው። አንዳንድ ሰዎች በትንሽ ምክንያት ዘለው የሚያጡት ክርስቶስን ነው። ፓስተሩ አልጨበጠኝም ብለው back ነው የሚያደርጉት። የመልስ ምታቸው ክርስቶስን ነው ከህይወታቸው የሚቀማቸው። በ30 ብር ነው የቀማው ክርስቶስን። ሌላው እኮ 30 ሚሊዮን ብሰጠው እኮ አይቀማም። በትንሽ ክርስቶስን lose እንዲያደርጉ የሚገፋ መንፈስ ነው። ብዙዎች በዚህ መንፈስ ጥቃት ውስጥ ነው የወደቁት። በትንሽ ምክንያት back ነው የሚያደርጉት። አኩርፎ ቤታቸው ቁጭ ነው የሚሉት። ጥላቸው ከሆነ ከአለማየሁ ጋር ነው። የመልስ ምታቸው ግን ከክርስቶስ ጋር ይሆናል። ያ በጣም ከባድ ነው። የሆነ ነገር አልተሳካልኝም ብለው back ነው የሚያደርጉት። የይሁዳ መንፈስ ነው። የሲሞን መንፈስ ምንድን ነው ካልከኝ፣ ሁሉንም ነገር ከብር ጋር ማገናኘት ነው። ሁሉንም ነገር ይቀቡም፣ ምንም ያምጡ፣ ዘይትም ያምጡ፣ ጨውም ያምጡ፣ በርበሬም ያምጡ፣ ሁሉ ኮንፈራንስ ያርጉ፣ መነቃቃት ያርጉ፣ ምንም ያድርጉ፣ ዘሎ የሚገናኘው ከምን ጋር ነው? ከብር ጋር ነው። መንፈሳዊን ዓለም even መባረክ ከፈለክ የሚልህ ብር አምጣ ነው የሚልህ። የሆነ ነገር ብር አምጣ ነው የሚልህ። ይሄ መረዳት አለብን። Spirit ኡ act እያደረገ ነው ያለው። The same way የኒቆላ ከሰባቱ የሐዋርያ ስራ ላይ ከተመረጡት ዲያቆናት መካከል አንዱ እንደሆነ ብዙዎች ናዲያ ሙያ ውስጥ ያሉ theologians ይስማሙበታል። እና አንዱ ዲያቆን ነው። ስለዚህ ኒቆላውስ የሚባለው ማለት ነው። እና ሰባቱ ከሰባት ሰባተኛ ላይ የተጻፈው ሰው ኒቆላስ እና እሱ ሰውዬ ነው እንግዲህ ይህን ትምህርት ይዞ የወጣው ተብሎ ይታመናል። እና አሁንም አሉ፣ ዳግማዊ ኒቆላውያን አሉ። ስማቸው አለማየሁ፣ ከበደ፣ ፍቄ ሊባል ይችላል እንጂ spirit ኡ ግን ያ ነው። ምን ማድረግ ነው? አማኞችን ስጋውያን ማድረግ፣ በስጋ ማዝረክረክ፣ ለጽድቅ እውነት ያላቸውን ቁጥብነት መተናኮል፣ ወደዛ እውቀት የሚገፋ ትምህርት ነው። በስፋት በሚቀጥለው ጊዜ እናየዋለን። አድዬ የምትጨምረው ካለ መድረኩን ወደ አንተ ላምጣው።
አዎ፣ ጌታ የተባረከ የተመሰገነ ይሁን። በእርግጥ እግዚአብሔር የተባረከ ብዙ ትምህርቶችን ነው የተማርነው። እንቀጥላለን። የሚቀጥለው ሳምንት የፕሮግራሙ ትንሽ ተራፍዶብን ስለሆነ ያው እኔም ከዚች ጥቂት ደቂቃ በኋላ ስራ እገባለሁ። በዛ ምክንያት ነው የምናቆመው። ቀደም ብለን በተለመደው ሰዓታችንን እናደርጋለን እና ጌታ እየተባረከና የተመሰገነ ይሁን። ይሄንን ደግመን የምናያቸው በጣም deep የሆነ ትምህርት ነው እያካፈለን ያለው። ደግመን የበለጠ እናያቸዋለን። አንዳንድ ጥያቄዎች በእጅ የያዝኳቸው ማለቱ ምንድን ነው? ከእጁ ሲጥላቸው ምን ይመስላሉ? ስራህን አውቃለሁ ሲባል ምን አይነት ስራ ነበር የሚሰሩት? የፍቅር የሆነ ስራ ምን አይነት ይመስል ነበር? በፍቅር ጨምሮ የሚሰሩት ስራ ምን አይነት ነው መሆን ያለበት? እንደዚሁ የመሳሰሉ ጥያቄዎችም ከእሱ ጋር አብሮ አለ። እንግዲህ ከእሱ ጋር አብሮ ደግሞ የኒቆላውያንን ተናግሯል። በፍቅር መጎልመስ ምንድን ነው? ከመለኮት ጋር ተጋጥመን የምንሰራቸው ስራዎች ልዩነታቸው ምንድን ነው? እንግዲህ ከፍቅር የሚወጡ ተግባር ያላቸው ህያው ተግባር የሚባሉ አሉ። ሌላው ደግሞ performance የሚሆኑበት ጊዜ አለ። ህያውነቱን ስናወጣ፣ ህያው የሆነው ተግባር ሲወጣ Performance ብቻ ይሆናል። ያ performance የምንላቸው ምን ምኖች ናቸው? ይህንን ከታሪክ ጋር አብረን፣ ከቤተ ክርስቲያን ታሪክ ጋር አብረን የምናየው ጉዳይ ይሆናል። እግዚአብሔር ይባርክህ። ጌታ እንግዲህ ይርዳን። ሁሉም በሁሉ የሆነው ጌታ ይጠይቀናል። ከባድ ጥያቄ ነው። ከባድ ተግሳጽ ነው። ከባድም ደግሞ ፍርድ ያመጣ ጉዳይ ነው። ይህንን እንግዲህ ከኛ ጋር አብረን ሆነን የሚቀጥለው ሳምንት እናያለን። ቄስ ፍቄ እጅግ በጣም አርጌ ጌታን ስላንተ አመሰግናለሁ። በእውነት ጌታ በአንተ ውስጥ ሆኖ ብዙ ነገሮችን እያካፈለን እያስተማረን ነበረ። ወንድሞች፣ አገልጋዮች፣ ቅዱሳን ይህንን ነገር ልንመረምር ይገባል ማለት ነው። በእርግጥ ምናልባት መቅረዛችን ከኛ ሄዶ ባዶአችንን ሆነን እንዳንሆን ፍቅር የሚለው ነገር ምን ያህል በሕይወታችን ውስጥ አለ፣ ቤተ ክርስቲያናችን ውስጥ ምን ያህል አለ፣ የምንሰራቸው ስራዎች በእርግጥ ፍቅር ነው ወይ የሚለው ነገር ማየት አለብን። ፍቅራችሁ እየጨመረ ይምጣ ስለሚል መጽሐፍ ቅዱስ ካልጨመረ አውጥቼ እጥልሃለሁ ነው የሚለው። እና ያው በልጅነት ያለው ፍቅር መስራት ብቻ ሳይሆን በበሰለ ፍቅር፣ በጠነከረና በጸና ፍቅር መመላለስ ካልሆነ ሰዎች ከእግዚአብሔር ጋር ይጣላሉ ማለት ነው። ያ ነው የሚለው። ምክንያቱም እርሱ ስለሞተልን ይላል ሁላችን እንሞታለን ብሎ ሐዋርያ ጳውሎስ እንደሚናገር ማለት ነው። እና at the end of the day ኢየሱስ ክርስቶስ ጀምሮ ጀምሮ መጨረሻ ላይ የሚናገረው ስለ መስቀሉ፣ ስለ መሰዋት፣ ስለ ከእሱ ጋር አብሮ ስለሚያዩት መከራ እየገባ ነበረ የሚገባውና ያ ultimate goal ኡ ነው። እዛ ላይ ካልደረስን ወድቀናል ማለት ነው። ያ ደግሞ ከጌታ ጋር መጨረሻ ያጣላናል፣ ግጭቱንም በደንብ አድርጎ ያሳየናል። ፓስተር ጌታ ቄስ ጌታ ይባርክህ። እግዚአብሔር ስም የተባረከ ይሁን። ጸልየን እንለያያለን። አባታችን ሆይ እናመሰግንሃለን። ቃልህ ድንቅ ነው። ስንቅ ስለሰጠህን ጌታ ሆይ ሕይወታችንን በዚህ መስታወት እንድንመለከት ስለረዳን ስም ይባረክ። ጌታ እግዚአብሔር ሆይ የሚቀጥለውን ሳምንት ሁሉ ባርክልን። ጌታ ሆይ ይህንን የሰሙ ሰዎች በሙሉ ልባቸው ተነክቶ ወደ ተሃድሶ ወደ ንስሐ እነሆ ጌታ እግዚአብሔር ሆይ ደግሞ በድል የቆሙ ሰዎች ደግሞ ጌታ ሆይ ወደ መጨረሻው ምዕራፍ ወደ ኤደን ገነት ወደሚገኘው ብርሃንና ምግብ መንፈሳዊ ምግብ እንዲገቡ እንጸልያለን። ጌታ እግዚአብሔር ሆይ ስምህ ብሩክ ይሁን በሕያው ልጅህ በኢየሱስ ክርስቶስ ስም። ጌታ ይባርክ ፓስተር ቄስዬ።
ተባረክ።
ያው በመሰረቱ ቅድም ያው ሲናገር ስለ አገልግሎት ስለ እኔ ሲናገር ነበር እያለ ያለው ምንድን ነው እንግዲህ የአንተ ordination አይታወቅምና ኢየሱስ እንግዲህ ሙላትህ ነው እያለ ነው። እና እንደምታውቁት ያው በ20 ዓመት እንግዲህ 3 ጊዜ ነው ያገለገልኩት እና ሊያጽናናኝ ስለፈለገ ነው እንደዛ ያለው። ሁሉ በሁሉ የሆነው ጌታ፣ አዎ፣ ሁሉ በሁሉ የሆነው ጌታ ሙላታችን ስለሆነ ያው እሱም ማለቱ ነው። ጌታ የተባረከ ይሁን። በጣም አድርጌ የምወደው የማከብረው እግዚአብሔር ለትውልዳችን ሀብት የሆኑ አድርጎ የሰጠን ውዳችን ነው። በጣም ውዳችን ነው እና ይህንን ወንድም ብታገኙት ባርኩት። እሱም ብዙ ነገሮች በወንጌል ስራ እየተጠመደ ያለ ነውና ከእሱ ጋር አብራችሁ ስሩ። ጊዜ ሲኖረን ወደ በኋላ ላይ post አደርጋለሁ፣ information ኑን ይሰጠኛል። እና ፓስተር ቄስ ጌታ ይባርክ። ሻሎም።
ጌታ ይባርክ አድዬ፣ ስራ ስላለ አልይዝህም።
አሜን አሜን አሜን።
ተባረክ።
ያው ወዲያውኑ ልብሴን ቀይሬ ነው የምወጣው።
በኢትዮጵያ
Normally ከ20 ደቂቃ በፊት ነው መውጣት የነበረብኝ ወደ ስራ፣ ግን አርፍጃለሁ።
ጌታ ከአንተ ጋር ይሁን።
It's okay። ጌታ የተመሰገነ ይሁን።
ተባረክ። አሜን።
አሜን አሜን አሜን።